በጣም አመሰግናለሁ። መወያየታችን በጣም ጥሩ ነው እና እኔ አያና ላነሳልኝ ጥያቄ በጣም አመሰግናለሁ። ማብራሪያዎችህንም አደንቃቸዋለሁ። አያና የመጀመሪያ ጊዜ ስንገናኝ እጅግ አድናቂ ነበር፣ እጅግ ወዳጄ ነበር፣ እጅግ የሚደመምብኝ ሰው ነበር እና እዛ ላይ ያው በጣም ገብቼለታለሁ መሰለኝ። ከሄደ በኋላ ማህበረሰቡ አልተቀበለውም። አንድ ውይይት እንደውም ስሰማ በጣም ነው የወረዱበት። እንዲህ አላልከውም፣ እንዲህ አልሆንክም፣ እንዲህ ታዲያ ከዚህ በላይ ምን ላድርግ፣ maaliin godha abboo ያለ በጣም ሲያዝን ነበር። እና ዛሬ ሲመጣ እነዛን ሰዎች በሚገባ ለማስደሰት ነው አውሮፕላኑን ላለቀቁለት እኮ አንበሳ ነው የቀረው። እና ጥሩ ነው፣ ትክክል ነው። ፖለቲካ ማለት ይሄ አይደለ? እና እኔ በጣም ወዳጄ ነው፣ ደግሞ የማደንቀው ሰው ነው። በተሻለ ቁመና ላይ ያለ ሰው ነህ። ብልጽግና መሆን መብት ነው። አይሃለው ሁለቱንም ለማሞዳሞድ የምታደርገው ነገር በቃ game ላይ ነው ያለው፣ እየተጫወትክ ነው፣ አሪፍ ነው። ስለዚህ ዛሬ አዲስ ሰው ሆነብኝ እኮ፣ በጣም ወዳጄ፣ በጣም በውስጥ መስመር ዘመዴ እናወራለን ሲል የነበረ ሰውዬ ዱላ ገጀራ ይዘብኝ ትመጣለህ። እንዴት አይነት ነገር ነው? ትክክል አይደለም። ፍቅር ነው ሁሉን ነገር። የኔን ሀሳብ ደብቄ አይደለም የምናገረው፣ በግልጽ ነው የምናገረው። ያንን መረዳት አለመረዳት የራስ ጉዳይ ነው። መውጣት ደግሞ ትክክል አይደለም። አያና ይሄ አንደኛ ኦሮሞን ያለማክበር ነው። እዚህ ጋር ነው የሚመጣው። አንተ የኦሮሞ ጠበቃ ነህ እና እኔ አይን አይንህን እያየው ስናገር ቆይቼ አንተ ዘግተህ መሄድ ትክክል አይደለም ማለት ነው። እና ባባ ንገረው እና ይውጣ፣ እንዳትሄድ ነግሬሃለሁ። Dhiisi, hin deemin, adaraa Waaqaa, adaraa Rabbii siin። እሺ እንቀጥላለን። እንግዲህ እኔ በጣም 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 ተቆጥተሃል። በጣም በእውነት በዚህ መጠን እንትን ያልኩ አይመስለኝም። የእሬቻውና በኦሮሞነት ጉዳይ ላይ ያነሳሁት ነገሮች ከሆኑ ያናደዱ፣ አሁንም እምነቴን አያና ስለመጣ ወይም የቅሬቻ ምንድን ነው ስባል እንደ አንድ አማኝ የምመልሰውን መልሻለሁ እና አንተን ይከፋሃል ብዬ፣ የኦሮሞን ሕዝብ ይህን ስለተናገርኩ ይከፋዋል ብዬ የምቀንሰው የምመልሰው ነገር የለም። እና ይሄን በማለታቸው አስቀድሞ የነበሩት ሰማዕታት የምንላቸው፣ ሐዋርያት የምንላቸው እንደ ሕዝቡ ተመሳስለው ስላልኖሩ የጠበቃቸው ሰይፍ፣ የጠበቃቸው እሳት፣ የጠበቃቸው ስለት ነው እንጂ እኔ ቄሮ አሰልፈህ መጥተህ ሆ ታስብልብኛለህ ብዬ አቋሜን አልሰርዝም። እሬቻ ባዕድ አምልኮ ነው፣ ደግሜ እነግርሃለሁ፣ ለአንተ ለራስህ ማለት ነው። በእሬቻ የባዕድ በእኔ ከኔ point of view ነው። እኔ የተማርኩት፣ ቤተክርስቲያን የምታስተምረኝ፣ መጽሐፍ ቅዱስ የነገረኝ ነው የምነግርህ። ከክርስትና አንጻር ነው የምነግርህ። ባህል ነው። አዎ፣ የማን ባህል ነው? የኦሮሞ ባህል ነው። አከብርለታለሁ፣ መብቱ ነው። የተግባባ ነው። ለይተን እናውራ እንጂ በድንጋይ ማምለክ አንድ ሰው እምነት ነፃነቱ ነው እኮ ብያለሁ። ለምን ተብሎ አይገደድም። እግዚአብሔር ያላስገደደው ለምን ስናገር ቅድም ሰምተህ ከሆነ አንድ ሰው እግዚአብሔር የለም ማለት ይችላል። ተግባባን። እኔ ከተከራከረኝ እግዚአብሔር አለ ብዬ ነው የምከራከረው። እግዚአብሔር የለም ብለሃልና ብዬ ግን ሳይጠይቀኝ ልገዳደረው አልችልም፣ ልናገረው አልችልም። የለህም የተባለው እግዚአብሔር ፍርዱን ይስጠው እንጂ እኔ ምን አገባኝ? አይመለከተኝም። ስለዚህ በባለ አይምሮ ብንነጋገር ጥሩ ነው። ነጥብ ለማስጣል፣ በተመልካቾች ዘንድ ክብርና ሞገስ ለማግኘት ሳይሆን በተለይ የማከብራችሁ ሰዎች፣ እኔ እውነቴን ነው የምነግርህ። እግዚአብሔር ከነምኑ ከነምኑ የፈለገ ሆነ የተሻለ የማስረዳት አቅም ያለህ ሰው እንዲህ አይነት ነገር ሲሆን እኔ አስተያየቴን ሰጥቼ ልለፍ ብዬ ነው። ጥያቄውን ግን አከብርልሃለሁ፣ በጣም አከብረዋለሁ። ትክክል ነህ፣ እቀበላለሁ። አለቀ። ግን አቋሜን አልሰርዝም፣ ለማንም ስል አልሰርዝም። የአማራ ከእንትኗ sensitive ከሆነችዋ ነገር ልነግራ ዛሬ እንግዲህ በጣም ልታቀሳስረኝ ነው የፈለግከው። በጣም አደገኛ ሆነን የመጣው እና ይሄንን መፍታት አለብኝ ማለት ነው። የአማራ ሙስሊሞችና ፕሮቴስታንቶችስ እንዴት ያምኑሃል? የኦሮሞን ሙስሊሞችና ፕሮቴስታንቶች እንደዚህ ብለህ ከተናገርክ ምናምን ብለህ ነግረኛል። እወቅሳቸዋለሁ። የኦሮሞ ሙስሊሞችን አሁንም አንተ ፊት እወቅሳቸዋለሁ። ቆርጠህ ደግሞ ስፖንሰሮቹን አትንካ፣ የኔ ነው ብያለሁ። እኔ የምናገረው እኔ ነኝ። ቴዲ አያገባውም፣ ጆሊባርም አያገባውም። ስለዚህ ሙሉ ኃላፊነት የምወስደው እኔ ስለሆንኩ በዚህ ሁኔታ ይህንን በማስበርገግ፣ በማቀሳሰር ምንም የማይመለከት ነገር ማድረግ ትክክል አይደለም። የምጠየቀው እኔ ነኝ፣ የምከሰሰው እኔ ነኝ፣ የምወቀሰው እኔ ነኝ። በእኔ ሀሳብ እኔን መሞገስ ስትችል ደህና ቁጭ ብሎ የሚያነጋግረንን ሰውና ሌላ ሰው ጋር ሄደ እዛ ኦሮሞዎች አላችሁ ምናምን፣ ይቺ የማስንትኗ ጥሩ አይደለችም ለማለት ነው። እኔ አሁን ደግሜ እነግርሃለሁ። እንደ ሙስሊም ውቀስ ካልከኝ የኦሮሞን ሙስሊሞች እወቅሳቸዋለሁ። አሁን እንግዲህ እነግርሃለሁ፣ የኦሮሞን ሙስሊሞች እወቅሳቸዋለሁ። አደግምልሃለሁ። ለምንድን ነው የምወቅሳቸው ያልከኝ እንደሆነ በጎጃም በጎንደር ሙስሊምነትን በተመለከተ አጥር ሲፈርስ ሰላማዊ ሰልፍ አገር አንቀጥቅጥ 2 ሚሊዮን ብር አዋጥተው እነ ቢቢሲን እነ አልጀዚራን ጠርተው እነ አህመዲን ጀበል እነ ሙጂብ አሚኖ መስጊድ ጠርተው አገር ጠርተው መከራ የሚያበሉ ሰዎች ቱርክ ራሷ ቱርክ የቱርክ እንትኖች መግለጫ እስኪሰጡ ድረስ ሲደረግ አማራ ክልል ስለሆነ ጸጥ ብለው በኦሮሚያ ክልል ለሚሞተው ሙስሊም ሁለት መስመር ሐዘኔታ መግለጫ የሌላቸው የኦሮሞ ሙስሊምና የአማራ ሙስሊም ልዩነታቸው ምንድን ነው? በእምነት አንድ ነን ካሉ ለፍልስጤም ሙስሊሞች ስልጤ መሀል ከተማ ላይ ቤንዚን አርከፍክፎ እየተቃጠለ ለፍልስጤም እሞታለሁ የሚል የኦሮሞ እስላም እንደ መጅሊስም በኦሮሚያ ውስጥ ለሚሞቱ ለሚታረዱ የአማራ እስላሞች ጸጥታው ለምንድን ነው ብዬ የኦሮሞን እስላም የመጠየቅ የመሞገት መብት አለኝ። መብቴ ነው ጥያቄ መጠየቅ። የኦሮሞ ሲሆን አይጠየቅ ምናምን የሚባል ነገር የለም። ዛሬ ወሎ የአማራ ሙስሊምማ ምን ያደርገኛል? የጎንደር የሄደው ሙስሊምማ ምን ያደርገኛል? እኔ ጎንደር ለተሰበሰቡት ከወለጋ ተፈናቅለው ለመጡት የአማራ እስላሞች ለምኜ እያበላው ነው። ለምኜ እያበላው ነው፣ እያለበስኩ ነው። ትል የወጣባቸውን የአማራ እስላሞች ለምኜ ፍራሽ እያለበስኩ ነው። ፍራሽ እየሰጠው ነው። ዓለም እያየው ማለት ነው። ዛሬ ወሎ የሞላው ከየት የተፈናቀለ ነው? ከኦሮሞ ከኦሮሚያ የተፈናቀለ። ደሴ ሂድ፣ እስላሙ ያለው የት ነው? ደብረ ብርሃን ሩቅ አይደለም እኮ። አዲስ አበባ ስትሄድ ብልጽግና ጽሕፈት ቤት ብቻ ሳይሆን ሮጥ ብለህ እዛ ደብረ ብርሃን ብትሄድ እስላሙ ጠምጥሞ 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 ሀገር አልባ ሆኖ ሚስቱ ታርዳ ተገላ ንብረቱ ተዘርፎ ነፍጠኛ ተብሎ እዛ ደብረ ብርሃን ተከምሮልሃል። አይጸጽትም። ይሄ የኦሮሞ እስላም ሲጸጸት አላየሁትም። የኦሮሞ እስላም ብቻ አይደለም፣ የኦሮሞ እንደ ህዝብ፣ የኦሮሞ ፖለቲከኞች እንደ ፖለቲካ በዚህ ጉዳይ ቃል ሲሰጡ አላየውም። አባገዳ ለቀበሮና ለደጋ አጋዘን የገደለ 100 ከብት ይቀጣል ብሎ ያ ገዳዊ ስርዓት ህግ ሲያወጣ አንድ አማራ የገደለ እንደ ሰው የቆጠረ ሰው አላየውም። ተቀበል። ፖለቲካውን ማስተካከል የምንችለው እውነቱን አምነን ይሄ ስህተት ነው፣ አዎ ማረም አለብን ሲባል ነው እንጂ በኦሮሞ ስም ለሚሰራ ስህተት፣ ለሚፈጸም ወንጀል ያ ህዝብ ሲከሰስ ጸጥታ ውስጥ ከገባ ተባባሪ ነህ፣ ተባባሪ ነህ። ታሪክ ዛሬም አትጠየቅም። እርግጥ ነው ታንክ በእጅ ነው፣ ባንክ በእጅ ነው፣ ላትጠየቅ ትችላለህ። ነገ ግን ትጠየቃለህ። ታሪክ ይጠይቃል፣ ታሪክ ይወቅሳል። ዛሬ በኦሮሞ ስም የሚሰራው ወንጀል ከአይምሮ በላይ ነው፣ ከአይምሮ በላይ ነው። ዛሬ በአረብ ሀገር ያሉ የኦሮሞ ሰራተኞች ደላሎቻቸውና ማዳሞቻቸው ከየት ነው የመጣሽው? ከኦሮሞ አይሆንም እያሉ ነው። ሚዲያ ላይ ቀርበው በቴሌቪዥን እያቀረብናቸው ነው። ይሄ የመጣው ለምንድን ነው? በኦሮሞ ስም በኦሮሚያ ምድር የተሰራ ግፍ ነው። አንተ ይህንን መከላከል አትችልም። የማትችለው ብልጽግና አቅሞ የተቀበለ፣ ቦሌ የተቀበለ፣ ወንበር የሰጠ፣ በኢትዮጵያ ሚዲያዎች በኦሮሞ ሚዲያዎች ቀርበህ እንደ አንድ scholars መግለጫ የምትሰጥ፣ አንተ በሁለት መጫወት የምትፈልግ፣ ኦነግ ሸኔንም ኦላ እያልክ ማዳን፣ ብልጽግናንም ብልጽግና እያልክ ማዳን የምትፈልግ፣ ይህም መጫወት የምትፈልግ ነህ። እኔ ሰብአዊነት ይሰማኛል፣ አይምሮ አለኝ፣ አንተ የለህም እያልኩ አይደለም። ነገር ግን እኔ ግልጽ ግንባር እናገራለሁ። የእኔ ነው የሚጠቅመው ለኦሮሞ ወይስ የእናንተ? ፍርዱን ተመልካች ይስጥ። የእኔ ነው ወይስ የእናንተ? እሱን ፍርዱን እታች ያለው ይሰጣል ማለት ነው። ይሄ በዚህ መያዝ አለበት። ስለዚህ የአማራ ሙስሊምና የአማራ ፕሮቴስታንት እንትን ይልሃል ያልከኝ ለእሱ እኮ ነው የምጮኸው፣ ለታረዱት እኮ ነው የምጮኸው፣ ታገል እኮ ነው እያልኩ ያለሁት።
መብትህን አስከብር እኮ ነው እያልኩ ያለሁት። አለቀ። ስለዚህ በዛ በኩል ስጋት አይግባህ ልልህ ፈልጌ ነው። እና ምንም ስጋት አይግባህ፣ ምንም የሚያሰጋ ነገር የለም። ሁለተኛ ጎጃም ላይ በጣም አተኩረሃል። እቺ እንግዲህ አሁን የፖለቲከኞች ሁሉ ማጠንጠኛ ሆናለች። ጎጃም እርግጥ ነው የኦሮሞ ብልጽግናን ህብለ ሰረሰሩን በጥሶታል። የኦሮሞን መሩን ኦሮሞ መሩን መከላከያ ሰራዊት፣ ኦሮሞ መሩን መከላከያ ሰራዊት ቀንድሾ ቀንድሾ የጣለው የጎጃም ኃይል ነው። በጣም በሚገርም ሁኔታ ማለት ነው። ጎንደርም እንደዛው እያደረገ ነው። ወሎም እንደዛ እያደረገ ነው። ምን እያደረገ ነው? ቅስም የተሰበረው ግን ጎጃም ነው። ዳንኤል ክብረትም የጻፈው መጽሐፉ ላይ ጎጃም ላይ እንደዚህ ተደርገን ጎጃም ላይ ነው እያለ ያለው ማለት ነው። ስለዚህ ጎጃም ላይ ትንሽ ማጠንጠን አብዝታችኋል። እንደገና ደግሞ አንተ የሚመለከትህ የኦሮሞ ፖለቲካ ሆኖ ሳለ አሁን የአማራ አይመለከትም እያልኩ አይደለም። መብት ነው። እየተመለከተ ስለሆነም ደስ ብሎኛል። ምክንያቱም እኔም የማይመለከተኝን ይመለከተኛል ብዬ ገብቻለሁ አይደለ? መብት ነው። ስትመጣ ግን የማቀሳሰር ባይሆን ጎጃም ጎንደሮችን እንደዚህ ምናምን ያልከውን አሁን ባሰማ ታፍራለህ። ቁንጽል ሰምተህ ስለሆነ እና አበበ በለው ቀንድ ቀንዳቸውን ስለመተዋቸው ነው ያንን ያመጡት። ቪዲዮውን አሰማ ልክልሃለሁ፣ ለአንተ ለቴዲ ልክልህና ትልከዋለህ። በቴሌቪዥን ነው ያልኩት፣ አያና በቴሌቪዥን ነው ያልኩት። አንዴ ትንሽ እዚቹ እንስማትና እንምጣ። ያቺ ጎንደር እንትን ትላለች ምናምን ያሏትን እኔ በእንትን ነው ያልኳት። አንዴ ትሰማታለህ። እንደውም ነፃ ስለሚያደርግልን ማለት ነው። እና
እኔ ያቺን ቁጭ አደረኩኝና ጎንደር፣ እኔ ያቺን ቁጭ አደረኩኝና ጎንደር ድል የለም ያልኩት አሁን ለቅሶ ነው ያልኩት። ጎንደር ዋይታ ነው ያልኩት። አንድ እስካልሆኑ ድረስ አሁንም ቃል ለሰማይ ቃል ለምድር ጎንደር አያሸንፍም፣ አያሸንፍም። አሸናፊ የሚሆነው አንድ ሰው ነው። አንድ እንዳይሆኑ ደግሞ ተሰርቶባቸዋል፣ ተውሎባቸዋል። በገንዘብ የተገዙ አሉ። በማንነት ቀውስ ውስጥ ያሉ አሉ። ጸረ አማራ የፋኖ አመራሮች አሉ። ስለዚህ ጎንደር ትወድማለች፣ ጎንደር ያልቃል፣ ጎንደር ይጨፈጨፋል፣ ጎንደር በጣም አሳዛኝ ነገር ውስጥ ይገባል። ምክንያቱም አንድ ከሆነ ያሸንፋል፣ ከተበታተነ ይለያያል። ይህንን ያውቃሉ። ጋሼን በመሐላ ነው ያዛቸው። በመሐላ ጋሽ መሳፍንትን ጎንደር በመሐላ ያምናል። ባለማተብ ነው፣ በማተቡ ያምናል። ጎንደርን በእንቅ አድርገው ያሉት በዚህ ያን የመሰለ ሀገር፣ ያን የመሰለ ጀግና ያለበት ሀገር፣ ወንድ ሳይጠፋ፣ ሰው ሳይጠፋ፣ ሰው ሳይጠፋ።
ይሄ ነው ቃሉ፣ በጣም ግልጽ። አንድ ካልሆንክ ትወድማለህ፣ ትጠፋለህ፣ ትጠፋለች። አንድ ከሆናችሁ ግን፣ ልዩነታችሁን ካራቃችሁ ግን አንድ ታሸንፋላችሁ። የወንድ ሀገር የጀግና ሀገር ነው የሚለው። እና ለፖለቲካ ስራ እኔ አልመችም። አስሬ ለክቼ አንዴ ነው የምቆርጠው። ስለዚህ አይመችም። አበበ በለው የሰጠው ልጅ አውቀዋለሁ። ልጁን ቆርጦ የሚሰጠው ጎንደር ትወድማለች፣ ጎንደር ትወድማለች። ይሄንን የፖለቲካ ምዕመና ምስኪኖችን ማታለያ እንዴት እንደዚህ ይላል ለማስባል ይገባል። መነሻው ምንድን ነው፣ መድረሻው ምንድን ነው የሚለውን ላየ ሰው ግን ምላሹን ያገኛል ማለት ነው። ስለዚህ አሁንም እደግምልሃለሁ አንተም ፊት አንተም ቆርጠህ ንገራቸው፣ ዘመድኩ እንደዚህ ብለዋል በላቸው። ጎንደር አንድ ካልሆነ፣ አራት አምስት ቦታ የተበጣጠሰው አንድ ካልሆነ፣ ወደ ህብረት ካልመጣ፣ ወደ አንድነት ካልመጣ የጎንደር ፋኖም ይጠፋል። ዛሬ ደግሞ ጨምርላለሁ፣ የጎንደርንም ህዝብ ያስወድሙታል፣ ይወድማል፣ ይገደላል፣ ይጨፈጨፋል። ህዝብንም ማንነትንም ማዳን የሚቻለው አንድ ሲኮን ነው። ያለ አንድነት በልዩነት ማሸነፍ አይቻልም። አንድ ህዝብ ነው የሚያሸንፈው። አንድ ህዝብ ነው የሚያሸንፈው። ይሄ ኦሮሞን አያና ሊያበሳጨው አይገባም። በእውነት ስለ እውነት እኔ በዚህ እኔ አንተን አልጠረጥርህም እና ደግሞ ቁንጽል ነገር ይዘህ ትመጣለህ ብዬ አላስብም። ዝርዝሩንም ብትሰማ በጣም ያዝናል። እና አሁን ለጎንደር ታዝኖ ወያም ቅድም ያለኝ ያንን ነው። ጃል ወያ እንዲህ ጎንደር እንደዚህ ምናምን ምናምን። እኔ አበበ በለው አይደለሁም። እኔ ዘመድኩን በቀለ ነኝ። እምሰራውን ጠንቅቄ ማቅ ነኝ። ያለሁት ህግ ያለበት ሀገር ነው። መናገር ያለብኝን በእንትንነት አልናገርም። ሁለተኛ ያነሳው ነገር አለ። ውሻ ነኝ ትላለህ፣ ምንትስ ትላለህ፣ እንደዚህ ትላለህ እና ምናምን መጽሐፍ ቅዱሳዊ ነው እኔ የምናገረው ማለት ነው። ነቢየ እግዚአብሔር ልበ አምላክ የተባለ ዳዊት በመዝሙር 22 ቁጥር 6 ላይ እኔ ትል ነኝ ነው የሚለው። የእስራኤል ንጉሥ እንደ ልቤ የተባለ፣ ልበ አምላክ የተባለ ነቢየ እግዚአብሔር ዳዊትን የመሰለ የእስራኤል ገናና ሁለተኛው ንጉሥ፣ ለታቦተ ጽዮን ማደሪያ ለመስራት የደከመ ንጉሥ፣ በእስራኤል ታሪክ እስካሁን ድረስ መቃብሩን ሚሊዮኖች ለማየት የሚጓጉለት የሚሄዱለት ንጉሥ እኔ ትል ነኝ ነው ያለው። ትል ነኝ ማለት በኦርቶዶክሳዊ አስተምህሮ፣ በክርስትና አስተምህሮ ሰዎች ራሳቸውን የሚገልጹበት፣ ራሳቸውን ዝቅ የሚያደርጉበት የተለያየ መንገድ አላቸው። ቅዱስ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይም እንደዚህ ይናገራል። ከሁሉም እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል። ቅዱስ ጳውሎስ ነው የሚለው። ከሁሉም ሐዋርያት፣ ከሁሉም ተተሰበሰቡት፣ ከሁሉም እንትን ካሉት ለእኔ እንደ ጭንጋፍ የምታይ ማልጠቅም የማረባ ለእኔ ደግሞ ታየኝ ይላል። ቅዱስ ጳውሎስን የተባለ፣ ብርሃናት ዓለም የተባለ፣ 14 መልእክታትን የጻፈ ቅዱስ ጳውሎስ እኔ ጭንጋፍ ነኝ ካለ፣ እኔ ትል ነኝ፣ እኔ ውሻ ነኝ ብል እኔን ነው እንጂ ያልኩት አንተን ምን ያሰቅቃል? ምን ይጎዳዋል? ምንም የሚጎዳ ነገር የለም። እኔ መሰረቴ መጽሐፍ ቅዱስ ነው ልልህ ፈልጌ ነው። መጽሐፍ ቅዱሳዊ ነው መሰረቴ፣ መጽሐፍ ቅዱሳዊ ነው። ነገ ደግሞ ትል ነኝ ልል እችላለሁ። ትል እንደ ቅዱስ ዳዊት እሱ ያለውን መድገም ለእኔ ስለማይገባኝ የፈለግኩትን ልል እችላለሁ። ደግሞ ምርጥ ውሻ ነኝ። በጣም ንቁ ውሻ፣ በጣም ንቁ ውሻ፣ ሌቦችን የማሳድድ፣ ዘራፊዎችን የማሳድድ፣ የምነክስ፣ ከነከስኩ ሳላደማ ማለቅ፣ ባለቤቶችን የሚቀሰቅስ ምርጥ ውሻ ነኝ። የማይከፈለኝ አይከፈለኝም። ስለዚህ እኔ ላልኩት እኔ ልፈርበት እንጂ ወንድሜ ስላዘንክልኝ በጣም አመሰግናለሁ። ለእንትኑ ግን መጽሐፍ ቅዱስ ደግሞ በዛውም መማማር ስለሆነ ማለት ነው። ሌላው የጎጃምን ፋኖ ትቆጣጠረዋለህ፣ እነ ዘመነ ካሴ መሀላቸው ገብተሃል ምናምን እንደዚህ ብለሃል። እንደገና ማነው ስሙ እንትናን እስከ ማባረር ደርሰሃል ምናምን አለ። ቅድም ስናገር ሰምተኝ ከሆነ እኔ ሀሳብ ነው የምሰጠው ነው ያልኩት አይደለም። ሀሳቤን ተቀብለው ካደረጉት ወንዳታ ዘመድኩን አሸናፊ ነኝ፣ አሸናፊ ነኝ። ወንዳ ደግምልሃለሁ። የጎጃሙ ይሁን የጎንደሩ ይሁን የወሎ ይሁን የሸዋ ይሁን ሀሳቤን ጠረጴዛ ላይ ሲሸጠው ገዝተው ከፈጸሙት ወንዳታ አሸናፊ ነኛ፣ ወንድ ነኛ። ሀሳብ ስለሰጠው ሀሳቤ እውነት ነው ብለው መዝነው ጠላት እንኳን ቢሆን ምናምን ቢሆን ይሄ ሰው ያቀረበው ሀሳብ ነው ብሎ ከተገበሩት አንደኛ ነኝ እኔ፣ አሸናፊ ነኝ ማለት ነው። አለቀ። ጎንደሮች እኔን ሽምግልና ሲጠሩኝ የሐረር ቆቱ መሆኔን ያውቃሉ። ነጋሽ መሳፍንት እነ ሀብቴ፣ በዚህ በኩል ደግሞ ያሉት እነ ማነው ስሙ እነ ባዬ፣ እነ ፕሮፌሰር አስራደ፣ ስም ነው የምጠቅስልህ፣ የሚቆረጥ ነገር ነው የምነግርህ። ተግባባል። አሁን ቀደዳ አይደለም። በ20 የጀመር በ21 የጀመርን በ16 ነው የጨረስነው። የኪዳነ ምሕረት ዕለት በወሩ አምስት አምስት ሰዓት ነው እየተቀዳ ተጠርቼ ነው የሄድኩት። ገባ ምን እንዳደረግኩ ቀዲዎች እና አዱኛ የሚባል አለ አሜሪካን ሀገር ዋናውን ሲሰራ የነበረው እሱ ነው። እኔ ግን ያልኩትን የሆነውን በሙሉ ምድር ላይ ያሉት ይነግሩሃል። በአጠቃላይ እነ ደረጀ ዛሬ ካልታረቅን ልጄ አስከሬን ላይ ነው ቆሜ የማወራው ብሎ የተናገረው እኔ ጋር እንታረቅ፣ አንድ እንሁን፣ ይኸው አልቀበርኩትም፣ ትላንት በነበረው ውጊያ ልጄ ሞቶ አስከሬን ላይ ነው ያለሁት ብሎ ያስለቀሰ ሽማግሌዎች አሉ። ከኋላ ደግሞ ካህናት አሉ። ያን ጉዳይ የሚከታተሉ ሰዎች ሀገር ምድር ናቸው። የምጠቅሳቸው ሰዎች የፋኖ መሪዎች፣ የፋኖ አለቆች ናቸው። ከ40 በላይ የፋኖ ኃላፊዎችና አለቆች ናቸው የነበሩት ወሩን ሙሉ። የሰማኝ ነው። ተጠርቼ ነው የሄድኩት። ለምን ተጠራህ መባል ትክክል አይደለም። አንድ ይሄ ብቻ ሳይሆን ደግሞ ሸዋ ተጠርቼ ነው የሄድኩት። ሸዋ ማለት ነው እነ መከታው እነ አበበ ጢሞ በአንድ ወገን፣ እነ ጋሻ አሰግድ እነማ በአንድ ወገን። ማን ነበረ ስልክ የሚያገናኘው? ልጅ ተድላን ታውቀዋለህ፣ አሜሪካን ሀገር ያለው። እኔ አንድ ሰው ጋር አልደውልም። ተጠርቼ ስመጣ ሁለቱንም አድርጌ እሱን ደግሞ የፋሲካ መጨረሻ ላይ አስታረቅን። በቃ ጨረስን። ጎንደር አረጋዊው ጋሽ መሳፍንት ናቸው እንደው ጥይት የተኮሱት ማለት ነው። አዘው እሳቸው ራሳቸው በደስታ። ከዛ በኋላ የተፈጠረውን ያው የተናገርኩት ስለሆነ ምንም ችግር የለም።
11,000 ሰው እየተከታተለኝ ሚሊዮኖች ደግሞ ለሚሰሙት ነገር፣ ነገ ተቆርጦ ለሚወጣ ነገር ለምን ዋሻለሁ? የተግባባን አልዋሽም። የሆነውን እውነትና እንትን እነግርሃለሁ። የሆነውን ነገር አነጋግርሃለሁ። ከዛ ሀሳቤን ነው ይህንን ሳረግ እና አምባሳደር ብርሃነ መስቀል ከኋላ አሉ፣ ሌሎችም አሉ። ይህን አድርጌ ነው የሄድኩት። ስለዚህ ጣልቃ የገባሁባቸው እኔ ደውዬ ያገኘኋቸውና እንደዚህ አድርጎ ያልኳቸው የሉም። ሀሳብ ነው የምሰጠው። ሀሳቤን ከገዙት ግን በጣም ነው ደስ የሚለኝ። ለምሳሌ አሁን ኦላ የምትለው እኔ በምናገረው ነገር እውነት ነው ይሄ ልጅ የሚናገረው ነገር ብሎ ካለኝ እኔ በጣም ነው አነጋግረን ቢያነጋግሩን ደግሞ የኦላ ኃላፊዎች መጥተው እንደዚህ ብናወራ ራሱ እጅግ በጣም ነው ደስ የሚለኝ እና ከመነጋገር የሚመጣውን ነገር አብረን ማየት እንችላለን ለማለት ፈልጌ ነው። ከዚህ በተረፈ የዘመነ ካሴ እንደዚህ ተፈቅዶልኛል። ቅድምም ስትናገር የትግራዮቹን ምናምን ብለህ የተናገርካቸው ነገሮች ተጠቅልለው በዚህ መልኩ ይያዙ፣ በዚህ በኩል ይያዙ። የመጨረሻው ነገር ግን የኦሮሞን ሕዝብ እንደ ሕዝብ፣ የአማራን ሕዝብ እንደ ሕዝብ ቅድም ስንገባ መግቢያ ላይ ተናግሬያለሁ፣ መሀል ላይም ተናግሬያለሁ፣ አሁንም እናገርሃለሁ፣ ነገም እናገራለሁ። እየተግባባ ነው። እናገራለሁ ነው የምልህ፣ እናገራለሁ። እኔ ስለ እሬቻ ስናገርና እሬቻ ባዕድ አምልኮ ነው ከክርስትና አንጻር ስል የኦሮሞን ሕዝብ ሰደበ ምናምን ብትል የምታፍረው አንተ ራስህ ነህ። እንደውም እኔ እንደ አንድ ሐዋርያ ማድረግ ያለብኝ ይሄን ባዕድ አምልኮ ነው ካልክ ኦሮሞ የሆነ እዚህ ባዕድ አምልኮ ውስጥ አትግባ፣ ይሄ ባዕድ አምልኮ ነው ብዬ ነው በደንብ አድርጌ እንደውም ማስተማር ያለብኝ። ሐዋርያነት ማለት ይሄ ነው። ህዝቡ አልቀበልም ማለት መብቱ ነው። ሰብስቦ መውገር መብቱ ነው። ሰው ሰብስቦ መውገር መብቱ ነው። መግደል እንደ ሐዋርያቱ እንደማማረግ መብቱ ነው። እኔ ግን እንደ አንድ ክርስቲያን ከእኔ የሚጠበቀው ነገር ይሄ ባዕድ አምልኮ ነው ብዬ መናገር እችላለሁ። መጠየቅም ደግሞ እችላለሁ። የክርስትና ሃይማኖት መስራች ይታወቃል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የእስልምና መስራች ይታወቃል። ነቢዩ መሐመድ ነው። እሬቻ የሚሉት ፖለቲካዊ ሃይማኖት ነው ብዬ ማምነው እኔ መስራቹ ማን ነው ብዬ ብጠይቅ ማን ያስረዳኛል? ጠይቃለሁ፣ መብቴ ነው። አዋቂ አይደለሁ እንዴ? ሚስጥረ ስላሴን፣ ሚስጥረ ጥምቀትን፣ ሚስጥረ ቁርባንን እንጠይቅ የለ እንዴ? በቃ የኦሮሞ ሕዝብ በደም እየታጠበ ለፈሰሰለት ደም ክርስቶስ ሞቶለታል። አንዴ በክርስቶስ ደም ድኗል። በከብት ደም እየታጠበ ወንዝ ለወንዝ የሚዞረው ለምንድን ነው ብዬ መጠየቅ መብቴ ነው። ጥያቄ ነው የምጠይቀው። የክርስትና ሃይማኖት ቤተ አምልኮ ቤተ ክርስቲያን ነው። የእስልምና ሃይማኖት ቤተ መስጊድ ነው። ከወንዝ ዳርና ከወንዝ መሃል ሆኖ አዲስ አበባ አስፋልት ዳር የመጣው እሬቻ ዛሬ 5 ወር 6 ወር ነው። ምንድን ነው ይሄ ብዬ ብጠይቅ የኦሮሞን ሕዝብ መሳደብ ነው። ጠጣው እንደ እየተናገርኩ ነው። እኔ ነኝ የምጠየቅበት። ተናግሬ ይውጣልኝና በደንብ ክሰሰኝ እንጂ። የክርስትና አስተምሮ በመጽሐፍ ቅዱስ፣ የእስልምና አስተምሮ በቅዱስ ቁርአን ተጽፏል። የእሬቻ አስተምሮ በምን ተሰነደ? ሰነዱን ስጡኝ፣ ሰነዱን ንገሩኝ። ቀኖናስ አለው ወይ? ዶግማስ አለው ወይ ብዬ ብጠይቅ እኔን ኦሮሞ ማድረግ ያለበት ማስረዳት፣ ማስተማር፣ አዎ በዚህ በዚያ ብሎ መንገር ነው እንጂ ያለበት ኦሮሞ ለምን ይሰደባል፣ ኦሮሞ ሃይማኖቱ ለምን ይጠየቃል ማለት ይሄ ትክክል አይደለም። ክርስትና ከፓትርያርክ እስከ ዲያቆናት የተዘረጋ እምነት አለው። እስልምናም እንደዚሁ አለው። የእሬቻ መሪው ማን ነው? እንትኖቹ አስተዳደሩ እንዴት ነው ብዬ ብጠይቅ ማስረዳት ያለበት ኦሮሞ እሬቻ እንዲህ ነው ብሎ ማስረዳት አለበት። እንደ ሌላ እንደ ክርስትና ግን አንድ ኦርቶዶክሳዊ ኦሮሞ እሬቻን ሄዶ እንዲያከብር አልመክርም፣ እንደ መምህርነቴ ማለት ነው። አንድ መሪ ለሁለት ጌቶች፣ አንድ አማኝ አንድ ሰው ለሁለት ጌቶች መገዛት አይችልም ብዬ መናገር እችላለሁ ማለት ነው። ስለዚህ ድርጊቱ ፖለቲካዊ ነው፣ የፖለቲካ ስራ ነው እየተሰራ ያለው ብያለሁ። መዝግብልኝ፣ ጻፍልኝ፣ ከይህን ቆርጠህ ስጥልኝ። ስለዚህ ህዝብን ሳይሆን በዚህ በተሰራው ነገር ላይ ጥያቄ መጠየቅ መብት ነው። እኔ ፕሮቴስታንት ጥያቄ ስጠይቀው የጀርመን ህዝብ ሉተር ተነካ ብሎ እየየ ይላል እንዴ? ሉተር ላይ ብዙ ጥያቄ ተጽፏል፣ ብዙ ጥያቄ ተነስቷል። እና የጀርመን ህዝብ እዚህ ውስጥ ገብቶ ሉተር ስለተነካብኝ ብሎ ዋይ ዋይ ይላል እንዴ? አይልም። ስለዚህ እምነት ካለ፣ ጠንካራ አቋም ካለ ብቅ ብለህ ማስረዳት ነው የሚሆነው።
ከዚህ በተረፈ ግን የእኔ አጠቃላይ አቋም አንተ ለማቀሳሰር እንደሞከርኩ አይደለም። አድማጭ ተመልካቾችህ ዛሬ ባለህ አቋም እርግጠኛ ነኝ ያደርጉልሃል። እኔም ደግሞ ስለገባህልኝ አድርጌልሃለሁ፣ አከብርሃለሁ፣ እወድሃለሁ። ደህና ሁንልኝ ወንድም አለ።
ደህና ሁን። ካሜራ ከፍተህ አዳምጥ ስላልከኝ
እሺ የኔ ጌታ አመሰግናለሁ። በጣም
አክብሬ አዳምጫለሁ። ቴዲን በውስጥ አናግራለሁ። ያው ጥያቄው እንደማይመለስ ገምቼ ነበረ፣ ግን ሞክረሃል።
እሺ፣ አመሰግናለሁ።
Okay፣ ክብራትና ነው የምንሄደው። ክብራትና ክብራን፣ ሁለት ሰዎች ይቀሩኛል፣ ሄኖክና ባባ ይዞ። አሁንም አንድ ነገር ልንገራችሁ። በተቻለ መጠን ከምናያቸው ከምንሰማቸው እጅግ እጅግ አሳፋሪ ነገሮች ቢያንስ ቢያንስ ከነ እንከኑም ከግማሽ በላይ ቀንሻለሁ። ለዚህ credit መስጠት አለባችሁ። ሊተናነቅህ አይገባም። ከሚያዋርዱ፣ ከሚሰድቡ፣ ከሚያላግጡብህ ጋር ነው ቁጭ ብለህ አንድ መድረክ ላይ የምታወራው። ያን እንኳን አስቀርቻለሁ። ለዚህ credit መስጠት አለብህ። Credit ካልሰጠህ ጥላቻ ነው ያለብህ ማለት ነው። Credit ካልሰጠህ ለእኔ personal የሆነ ችግር አለብህ ብዬ ነው የምወስደው። ምክንያቱም ብዙ ዋጋ ተከፍሎ ጋጠወጦችን አባርሬ በሰላማዊ መንገድ እንዲወያዩ አድርጌ ቢያንስ ቢያንስ 50 መንገድ 50% ከመጣሁልህ ሌላው በጊዜ ሂደት ይሟላል። ምንሰማውና እያየን እኮ የምንውለው እኮ ጉድ የሚያሰኝ ነው፣ አይደለም እንዴ? አሁን እየሰማን ያለ ነው። ህዝብን እንደ ህዝብ የሚናገሩ ከነሱ ጋር ቁጭ ብላችሁ አይደለም የምታወሩት? ስም መጥቀስ ካልፈለገ ከነማ ጋር እንደምታወሩ አናውቅም። ስለዚህ ቢያንስ ከነድክመቱም እየተስተካከለ ነው፣ እየተስተካከለ እየተስተካከለ ይመጣል። የኛው ጉድ ነው ስድቡም፣ ሁሉም ነገር። ስለዚህ ያንን ማድረግ አለባችሁ። ሰዎች ደግሞ አክብሬ ካስገባኋችሁ ቢያንስ ያንን ክብር deserve የሚያደርግ ነገር ነው ማድረግ ያለባችሁ፣ እንዳንቀያየም ማለት ነው። እና perfect ነኝ እያልኩኝ አይደለም። ማናችንም perfect አይደለንም። በጊዜ ሂደት ግን ይስተካከላል። አይደለም እዚህ ቲክቶክ በሚባል ሚዲያ ላይ ቀርቶ ቢቢሲም ሲኤንኤን ላይም ቢሆን እጅግ ጆሮ የሚያስይዙ ንግግሮችን እንሰማለን። ያን ብታደርጉ ለማለት ያህል ነው። እሺ ሄኖክ፣ የምታነሳቸው ጥያቄዎች ካሉ ወደ አንተ እመጣለሁ። ለዘመድኩን በቀለ።
ቴዲ ሰላም ብያለሁ። አመሰግናለሁ ስላስገባኸኝ። መምህር ዘመድኩን ለጥያቄ ለመመለስ ፍቃደኛ ስለሆንክ እናመሰግናለን። ለመላ የክርስትና እምነት ተከታዮች እንኳን አደረሳችሁ፣ ለመስቀል በዓል እንኳን አደረሳችሁ ለማለት ፈልጋለሁ። እንዲሁም ወደ celebrity ማትወስዱት የኢሬቻ በዓል የምታከብሩት በመከበሪያው በደብረ ዘይት 3 ወር 4% ለምታከብሩት ለዛ ማህበረሰብ እንደ ባህል ይመስለኛልና celebrate ከሚያደርጉት ውጪ ለነሱ እንኳን አደረሳችሁ ማለት ፈልጋለሁ። ወደ ብዙም አልጠይቅም፣ ደክሟችኋል። ከመግቢያችሁ ጀምሬ ተከታትያችኋለሁ። I see ዛሬ ቴዲ ያለብህን burden understand እያደረግኩ ነው አሁን። ምክንያቱም ብዙ ጊዜ ፖለቲከኞች ይመጣሉ። አንድ ሰው የራሱን ሀሳብ ሰጥቶ ወይም የሆነ solution ሳያስቀምጥ ነው የሚሄደው። የባለፈው ሳምንት ላይ ግን አይቼህ ነበረ፣ ታግለሃል፣ ግን solution ሳይሰጡ ነው የወጡት። እሱም ብትሄድበት ደስ ይለኛል። ስለዚህ እኔ ለመምህር ዘመድኩን የምጠይቀው ጥያቄ ምንድን ነው? በአማራ ፋኖ ወይም በአማራ ስም የተሰበሰቡ ገንዘቦች ነበሩ እና እነዛ ገንዘቦች ይመስለኛል የዛሬ 2 ሳምንት 3 ሳምንት ገደማ የአማራ ፋኖ በጎጃም፣ የአማራ
ይህን ፕሮግራም በአንደኛ ደረጃ ስፖንሰር ያደረገው ጆሊ ባርና ሬስቶራንት ነው። ሲጀመር ጆሊዎች ቴዲ ሐዋሳና ፕሮግራሙ ይመቻቸዋል። ቴዲም ጆሊዎችን ይወዳቸዋል። ጆሊ ምርጥ መስተንግዶ ከምርጥ ምግብ መጠጥና ዲጄ ጋር። GPS ኣችሁን 844 Bloor Street West ብላችሁ እንደሞላችሁ የቶሮንቶ ጆሊዎች መገኛ ወደ ሆነው ጆሊ ባርና ሬስቶራንት ደረሳችሁ። ጆሊ።
Jolene, Jolene, Jolene.
ፋኖ በጎንደር፣ የአማራ ፋኖ ወሎ እና የአማራ ፋኖ ሸዋ እዝ እነዚህ ገንዘቦች እንዲመለሱ I think የተወሰኑ ስም አንድ የሆነ ሊቃነ ጳጳሳት ወር ደግሞ ሊቀ መዘምራን ይመስለኛል ስም ጠቅሰዋልኝ እና ያ ነገር ተመላሽ እንዲሆን፣ ምክንያቱም እናንተም ስለነበራችሁበት በመረጃ ቴሌቪዥን ማስታወቂያም ሲሰራ ስለነበረ ያ ሂደት እና እናንተስ ምን ያክል እየሄዳችሁበት ነው? ምክንያቱም ይሄ ገንዘብ በፋኖ እህቶች ወንድሞች፣ በፋኖ እናቶች አባቶች የተሰበሰበ ገንዘብ ነው እና ይሄ ገንዘብ የሰበሰቡ ሰዎች ለአንድ ለብርጌድ አንድ እየሰጡ የኔን አደረጃጀት ካልተቀበልክ፣ የእስክንድርን አደረጃጀት ካልተቀበልክ እያሉ እና ሀብታሙ አያሌው ሲፈነጩበት የነበረ ጊዜ ነበረ። ግን አሁን ደግሞ ቀሪ ብር አለ ስለተባለ በህግስ አይጠየቅም ወይ እንደዚህ አይነት ገንዘቦች? ብዙ ጊዜ የአማራ ገንዘብ የሆነ ይሰበሰብ ይሰበሰብና የሆነ ጋር ሲደርስ እነከሌ በሉት ተብሎ ነው የሚሄደው። የሚገባበት account ይታወቃል፣ በማን ስም እንደሆነ ይታወቃል። Cash App፣ Zelle or PayPal የሚሆን whatever። ያ አሁን ይሄ ነገር ይሄ ገንዘብ በህግ መጠየቅ አይችልም ወይ? እናንተስ ምን ያክል ድረስ ሄዳችኋል? እዛ ላይ ነው አንደኛው ጥያቄ። ሌላው ይሄ በቅድም ስትናገሩት የነበረ ንግግር አለ በአርበኛ ጠበቃ አስረስ ማረ ዳምጤ እና ምናልባት ቴዲም እንዲሁ እንድታየው ፈልጋለሁኝ፣ ዘመዴም እንዲሁ እንድታየው ስለምፈልግ ነው። ቅድመ ሁኔታ ባልተቀመጠበት ሁኔታ ቃል በቃል ማዳመጥ ትችላላችሁ። አሁን እዚህ ጋር ጥያቄውን እንድትይዝልኝ የምፈልገው ነገር መምህር ዘመድኩን ምንድነው፣ በዚህ ደረጃ የኦሮሞ elite ተቆርቋሪ ሆኖ ስለ ጎጃምና ስለ ጎንደር ሲያወራ፣ የአብይ ካድሬ ከ TPLF ጋር deal ያደረገ ካድሬ ተቆርቋሪ ሆኖ ሲመጣ ለምንድን ነው የሚለውን ነገር እንድታዩልኝ እፈልጋለሁ። ምክንያቱም አርበኛ ጠበቃ አስረስ TPLF ከ TPLF መምጣቱ ይሄ ለመጀመሪያ ጊዜ ነው ካለ በኋላ ምናልባት በህዝብ የተመረጡ እዛው ክልል ውስጥ ሌላ ድርጅቶች ሊኖሩ ይችላሉ። ከኖረም ደግሞ ሁኔታው ነው የሚወስነው እንጂ እኔ እንደ አንድ ግለሰብ እዚህ ጋር እንዲህ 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 ብዬ የፖለቲካ ኦዲት አልሰራም ነው ያለው። ምናልባት ጥያቄው ከማን መጣ? ጠያቂውስ ምን አይነት አቅጣጫ ነበረው? እንደዛ ብሎ እየመለሰለት ጠያቂው ምን ይለው ነበረ? ግን እንዴት ይታመናል? አልሰራም እንሰራለን አላለው። ገብቷቸዋል። ከ TPLF ጋራ deal እናደርጋለን፣ እንደዚህ እንደራደራለን፣ ምንም የሆነ የተናገረው ነገር በሌለበት ቦታ ላይ ምንድነው ያለው? ግን እንዴት ይታመናል ህወሓት አለው። So ምናልባት ለአንድ ለብልጽግና ካድሬ or ደግሞ ለአንድ የብአዴን ተቀጣሪ በእንደዛ አይነት ሁኔታ ለአስረስ ለጠበቃ አስረስ የቀረበውን ጥያቄ ምናልባት ቢጠየቁ እንደ አስረስም explain ማድረግ አይችሉም ብዬ አስባለሁ። ምክንያቱም he was brilliant, I appreciate him። በጣም እንዲህ አይነት መሪዎች ስላሉን በነገራችን ላይ ደስ ብሎኛል። ስለዚህ ከዚህ አንጻር የካድሬዎቹ ጫጫታ ከምን አንጻር ነው? እንደ ሀብታሙ አያሌውንስ ያዩበት መንገድ ይሄ ጥያቄ ምናልባት ከነሱ መጥቷል ብለህ አታስብም ወይ? ምክንያቱም ምንም አይነት ቅድመ ሁኔታ ባልተቀመጠበት ሁኔታ ላይ and also ሌላው ደግሞ መታየት ያለበት ነገር እኔ እንደ አንድ አማራ የሆነ ጉዳይ አለኝ ብዬ ወይም ደግሞ ቴዲ ቤት መጥቼ discuss አደርግ የምናገርበት tone ና አንድ ከ1 ሚሊዮን በላይ active የሆነ warrior ን የሚመራ የፖለቲካ leader እንደ አክቲቪስት እንዲነገር መጠበቅ ራሱ የፖለቲካ understanding ኣችን በጣም የወረደ መሆኑን ማሳያ ነው። እነዚህ ሰዎች የሚናገሩት ንግግር ዛሬ በየትኛውም even State Department everywhere ትንተና ይደረጋል፣ ይተረጎማል። እነዚህ ሰዎች leader ናቸው ዛሬ። So እንዴት ነው የፖለቲካ እይታ የምታዩት በምን አንጻር ነው? So መምህር ዘመድኩን ሁለት ጥያቄ ነው እዚህ የጠበቃ አስረስ ንግግር ላይ በካድሬዎቹ በኩል የሚቀነቀንበት ወይና የፖለቲካኛ leader ኦች እነዚህ ሰዎች ዛሬ የአማራን ትግል ብዙ ጊዜ ያለው አሁን ስለ እምነት ሲነሳ ጎጃም፣ ጎንደር ምናምን ነገር ምናምን ሲነሳ የጎረምሳ ጸብ ምናምን የሚያስመስሉት ሰዎች አሉ።
የአማራ ትግል በስሜት በሆይ ሆይታ ምናምን ቢሆን ኖሮ continuously ለ30 ምናምን ዓመት እንዳይታጠቅ ምናምን እንደዛ በተደረገበት ሰዓት ይነሳ ነበር አማራ። ዛሬ ብረት ያነሱ ወንድሞቻችን በ principle ነው የተነሱት እንጂ በ false narration ድንጋይ ቆሞለት እንደዚህ እንደዚህ ተብሎ የመጣ ትውልድ አይደለም። ሽል ሲቀረደድ ያየ ነው። የአማራ ኩላሊት መድኃኒት ነው ተብሎ ሲበላ ያየ ነው። ወንድ ልጅ የ5 ዓመት ህፃን ወንድ ልጅ የዛሬ 2 ወር 3 ወር የተደፈረበት ዓለም ላይ ነው ያለነው። በተመሳሳይ 45 ተማሪዎች ክምር ድንጋይ ላይ ጋይንት ላይ የ5 ዓመት ወንድ ልጅ፣ ደብረ ማርቆስ ዩኒቨርሲቲ 28 7 ዓመት ላይ የአንድ የ7 ዓመት ምናምን ልጅ ለ3 ለ4 መከላከያ። So እንዲህ አይነት የተደረገበትን ግፍ በቀል የወለደውን ለአንድ አመት NGO whatever የትኛውም ሀገር ሳያግዘው መሬቱን ሽጦ ብረት አንግቶ ያኔ በጅራፍ የማረከውን ሰውዬ ዛሬ ከቱርክ ሽጉጥ እስከ RPG launcher፣ sniper፣ ሞርታር ምናምን ዲሽቃ የታጠቀን ኃይል እንዲህ እንደቀላልና እንደ ዱርዬ ጸብ ማየት ራሱ ይሄም understanding ኣችን በጣም የወረደ መሆኑ ነው። እና የዚህ የፉክክር ፖለቲካ እንደው Ethiopianist ነን ለሚለውስ ይጠቅመዋል ወይ? እነ መምህር ፋንታውን ዋቄ ህሊና ያለው ሰው ሁሉ የፋኖን ትግል ይደግፉ ይላሉ። እነ ዶክተር እስማኤል የሶማሌ ዲሞክራቲክ ፓርቲ ፕሬዝዳንት በተመሳሳይ በሎጂስቲክ እና በፕሮፓጋንዳ እናግዝ ይላል። ስለዚህ መምህር ዘመድኩን አንተ ለኢትዮጵያ ማህበረሰብ ከእንደነዚህ አይነት ሊቃውንቶች አኳያና አንተ እንደምትመለከተው መቼም የፋኖ ትግል ከዚህ በኋላ ምልህ ለ30 ዓመታት መሳሪያ ሳይኖረው አንገቱን ያልደፋ አማራ ዛሬ ከቱርክ ሽጉጥ እስከ ብሬን RPG sniper ምናምን ታጥቆ አንገቱን የሚደፋ አማራ የለም። ይሄ ዝም ብሎ መሬት ላይ ያለ ነባራዊ ሁኔታ ስለሆነ ነው። ስለዚህ ከዚህ አንጻር ለሌላው ማህበረሰብ ምን ማለት ምን እንደው ምን ቢሆን ይሻላል ትላለህ? የአማራን ትግል ሌላው ሰውስ join ማድረግ የለበትም ወይ? በፕሮፓጋንዳም በተለያዩ ነገሮችም እንደው ዝም ብሎ ሰፈር እየለዩ መጮህ፣ ሰፈር እያዩ ማቃጠርና ለመንግስት ይጠቅማል የሚባሉትን ፕሮፓጋንዳዎች ከመስራት ይልቅ እንደ Ethiopianist ሰላም የሚፈልግ ወይም ደግሞ ከሌላው ማህበረሰብ ጋራ collective leadership ተቋቁሞ ማንኛውም ህብረተሰብ የተስማማበት ህገ መንግስት ቀርጾ ምን ብሎ የሚመጣበትን ወይ
ጥያቄ አልሆነም። ጥያቄ የጠበቀ ነው ዘመዴ። Mute ነህ፣ mute ነህ።
Mute ነህ።
እኔ ጥያቄ ነው የጠበቅኩት እና አንተ ማብራሪያ ላይ ስለሆነ ያለው ሁለት ነገር ይዣለሁ። አንደኛው የገንዘቡ እና ሁለተኛው የጠበቃ አስረስ ነው። እሱ አጭር ነው። ከዛ ውጭ የሌለ ነገር ከሌለ ወደ መልሼ ብሄድ
አሁን ያልኩት መጨረሻ ላይ ያልኩትን እንደው ለኢትዮጵያ ማህበረሰብ የፋኖን ትግል እንዴት ቢመለከቱት ትጠቁማለህ? እነ መምህር ፋንታውን ዋቄ ከሚናገሩት፣ እነ ዶክተር እስማኤል የሶማሌ ከዛ አንጻር እንዴት ብለው ፋኖን ቢያግዙ ትመክራለህ የሚል ነው። I think ሶስት ናቸው። አመሰግናለሁ ቴዲ፣ thank you።
Thank you፣ ከልብ አመሰግናለሁ ባባ። አንተም አንድ ላይ ጥያቄ ያለኝ የምትለውን ጨምርና ጠቅለል አድርጎ ምናልባት ዘመድኩንን ካሰናበትኩኝ በኋላ next week ከተመቸው፣ የዓለም ፍጻሜ ካልሆነ ጥያቄ ያላችሁ አለን የምትሉ ሰዎች ካላችሁ ከኔ ጋር ታወራላችሁ። ከተመቸው ይመጣና በዛ ጉዳይ ላይ አንድ ባንድ እየገባን እኔ ዝም እልና ከእሱ ጋር የምትወያዩበትን መድረክ አዘጋጃለሁ። ትመጣለህ፣ ሀሳብን ትሰጣለህ። ሚስት ካለ ከሚስት ጋር ተጣጥፈህ ትተኛለህ። ሚስት ከሌለ ብርድ ልብስ ውስጥ ገብተህ ትተኛለህ። ከቴዲ አናት ላይ ትወርዳለህ። ከዚህ ውጭ ምንም ላደርግልህ አልችልም። ሌላ ቦታ ላይ እየተረገጥክ እየተኮረኮምኩ ነው የምታወራው። ግልጽ ነው አይደል? ይሄን ነው ማደርግልህ። ስለዚህ አይስክሬም አጉርሰኝ ቀይ ምንጣፍ ይነጥፍልኝ አትበል። አክብሬ ካስገባው መከበር ማወቅ መቻል አለብህ። አይ ካልክ በቂጥ ማስቀመጥም አቅበታለሁ። በደንብ ማወቅ አለባችሁ። በዚህ ረገድ መምህር ዘመድኩንን ከልብ ነው ማመሰግነው። ከተመቸው ጊዜ ካገኘ next week ይመጣል።
እሱ ካልቻለ ነገ እነ ልደቱን ሌሎችን እናመጣለን። ጥያቄ ትጠይቃላችሁ፣ ትሄዳለን። አለቀ። ሌላ ነገር የለውም። ባባችን እስኪ ጥያቄ ካለ ለዘመድኩን ውስጤ ይብላላል ይህን ሳልጠይቅ የምትለው ማንኛውንም ጥያቄ ይኸው ሜዳው ፈረሱ ነው።
አመሰግናለሁ ቴዲዬ፣ ድምጽ ይሰማል። ሁላችሁንም ሄኖክንም ዘመድኩንም ሁላችሁንም ኬፍ ብያለሁ። ዘመድኩን በአጋጣሚ ነው የመጀመሪያ ቀን ነው ከዘመድኩን ጋር የምገናኘው። እኔ በእርግጥ እማውቀው ሰው ነው። So ዘመድኩን መጀመሪያ አደራ የምልህ እኔ የማነሳቸውን ጥያቄዎች ከነ ማሳያቸው ነው ማነሳው አጠር አድርጌ። So ማነሳቸው ጥያቄዎች ያልመለስካቸው ጥያቄዎችም ስላሉ ለይተህ ይዘህ ጥያቄዎቼ ላይ ያንተን ምልከታና የመሰለን ያንተን ሀሳብ እንድትሰጥ ስለምፈልግ ነው ማነሳው። ከመጀመሪያው ጥያቄ ስነሳ ዘመድኩን በቀለ በርካታ ጊዜ hidden የሆኑ የመንግስት ሚዲያዎች ያልደረሱባቸው፣ የግል ሚዲያዎችን ያልደረሱባቸውን ትላልቅ ወንጀሎችን ታመጣለህ። ለምሳሌ እንደ አስገድዶ መድፈር ያሉ፣ እንደ ግድያ ያሉ፣ እንደ ንብረት መውደም ያሉ ከባድ የወንጀል ድርጊቶችን በአንተ ሚዲያዎች ይዘገባሉ። ለምሳሌ ኦሮምኛ ተናጋሪ የነበሩ ልጆች ዘመድህን or እህትህን ካልደፈርክ የሚል በጅራፍ የሚማቱ፣ ታርዶ አንገቱ ነገር ላይ የተከለ ሰው፣ በርካታ ነገሮችን ታነሳለህ እና አንተ ያሰማራኸው ግብረ ኃይል ከሌለ ማን ነው ለአንተ ሰዎቹ ለአንተ ፎቶን ወይም ቪዲዮን ማስረጃውን ልከውልህ ነው የሚሞቱት፣ ልከውልህ ነው የሚደፈሩት? ግራ የሚያጋባኝ ጥያቄ ስለሆነ ይሄን ይዘህ እንድትመልስልኝ እፈልጋለሁ። ሁለተኛ ዘመድኩን በቀለ ቅድም ከመግባት በፊት ከቴዲ ጋር ስትነጋገር የሃይማኖት አባትም ሊሰራ የሚችለው አትገዳደል፣ በሰላም ኑር፣ ተዋደህ ኑር ነው። So የሃይማኖትን ስራ ትቼው፣ የሃይማኖትን አስተምሮ ትቼው political discussion ላይ ነው ያለው ትላለህ ስትል ሰምቻለሁ፣ በእርግጠኛነት ማለት ነው። ያ ዘመድኩን በቀለ የፖለቲካ ሂደት ከሃይማኖት የጠራ ነው እንዴ? አይደለም። ማሳያዎች፣ አንደኛ የፖለቲካ መድረክ መክፈቻዎች ሃይማኖታዊ ይዘት ያላቸው ናቸው። የፖለቲካ መድረክ ስትከፍት ሃይማኖታዊ ይዘትን መሰረት አድርገህ ነው። አንድ ፖለቲከኛ ደግሞ እምነቱ በልቡ ነው ሊሆን የሚገባው። እምነቱ በልቡ ካልሆነ ፍትሃዊነት ላይ ጥያቄ ያስነሳበታል ማለት ነው። So ከዚህ አንጻር እንዴት ትመለከተዋለህ ነው። ሌላው በላይ ማን ነው ጃል ወያም አንስቶ ነበረ፣ በተወሰነ መልኩ እንትናም አንስቶ ነበረ። እኔ ዘመድኩን በቀለ የብልጽግና ፓርቲ ደጋፊ ነኝ። Personal እኔ ምናልባት ለመታወቅም በብሔረሰብ ማንነቴ ስልጤ ተወላጅ ነኝ። የብልጽግና ፓርቲ ደጋፊ ነኝ። ስለዚህ ብልጽግና ፓርቲ የኔ ማህበረሰብ ጭምር እኔም ጭምር የመረጥኩት ፓርቲ ነው። አንተ ደግሞ ኦሮሙማ ነው የሚል interpretation ትሰጠዋለህ። አስታውሳለሁ መረጃ ቲቪ ላይ ኦሮሙማ ስተረጉም ኦ ብለህ ኦሮሞ ብለህ ሙ ብለህ ሙስሊም ብለህ interpret አድርገሃል። በደንብ አስታውሳለሁ። አሁን አንተ ይህን ፓርቲ እጅግ በጣም ትጸየፋለህ፣ እጅግ በጣም ትጠላለህ። ኢትዮጵያን እያደቀቀ ያለ ፓርቲ ነው ብለህ ታምናለህ። ነገር ግን ለዚህ ፓርቲ የምትሰጠው ትርጉም እስልምናንና ኦሮሞነትን ነው። በዚህ ውስጥ ላይ ለእስልምና ያለህ ጥላቻን የሚያሳይ person ነው። ፓርቲውን ጠልተህ ፓርቲውን እያወገዝክ ለፓርቲው ግን የእስልምና title ከሰጠኸው፣ አንድ ለምሳሌ ኦርቶዶክስ የሆነ ፓርቲን የመረጠ አለ። ኦርቶዶክስ የሆነ ፓርቲውን የደገፈ ሰው አለ። እዚህ አይነት አውድ ውስጥ ያሉ ሰዎች ባሉበት ሀገር ላይ አንተ ለምትጠላው ፓርቲ ኦሮሞነትንና እስልምናን attach ካደረግከው ለእስልምና ያለህን ጥላቻ ለኦሮሞነት ያለህን ጥላቻ ማሳያ ነው። ሁለተኛው ለእስልምና ያለህ ጥላቻ scholar ኦችን ከጠየቅ መነጋገር ይቻላል። አህመዲን ጀበል፣ ሙጂብ አሚኑ ብለህ ማንሳት ይችላል። ሚዲያ ስለመኖሩ ከነመፈጠሩ የማያውቅ የኦሮሞ ሙስሊምን ስለተፈጠረ ወንጀል ድምፅ አልሆነም ብሎ መውቀስ ተገቢነት የለውም። ይሄም አንተ ላይ ያለ ኢስላም ላይ የሙስሊሞች ላይ የሚነሳበት ጥላቻ ላይ ጥያቄ ምልክት ውስጥ ይገባል ማለት ነው። ምክንያቱም ሚዲያ እስከነመፈጠሩ የማያውቅ በርካታ ሙስሊም ስላለ ማለት ነው። So ሌላው እዚህ ጋር አያይዘን መልሰው ዘመድኩን በቀለ አንተና አህመዲን ጀበል ላይ ያነሳኸው ጥያቄ እኔም አልቀበለው፣ ግን አንተ ላይ practically የሚስተዋል ጥያቄን አንስተሃል። ለምሳሌ እነ አህመዲን ጀበል ኦሮሚያ ላይ ስለሚፈጠረው ወንጀል ድምፅ አይሆኑም፣ አማራ ላይ ስለሚፈጠረው ወንጀል ድምፅ ይሆናሉ የሚል ነገር ነው ያነሳው። ዘመድኩን በቀለ እንዲያርግ ያለው ለማለት የሰራቸውን ስራዎችን እኔም ሚዲያ ላይ ያያቸው ለአንተ ተብሎ የተጻፉ ደብዳቤዎችን አይቻለሁ። እኔም ሚዲያው ላይ ነው የምቆየው። ነገር ግን ዘመድኩን በቀለ ጎንደር ላይ ስለሞቱ 58 ሙስሊሞች ድምፅ ሳይሆን ወራቤ ላይ ስለሞቱ ሁለት ኦርቶዶክሶች ግን ሲሟገት ነበር። ሚዛናዊነት የጎደለው፣ ህዝብን እንደ ህዝብ ሊያጠለሽ የሚችል ሚዲያ 2014 ዓ.ም ላይ ስትሰራ ነበረ። እኔ ቦታው ላይ ነበርኩ። ነገር ግን credit ደግሞ አልሰጠህም። መጨረሻ ላይ ምን አደረግ? ሁለቱ የሞቱ፣ ወራቤ ላይ የሞቱ፣ አንዱ የወልቂጤ አንዱ የመንዝ ልጅ፣ በአካባቢው የሽምግልና ስርዓት መሰረት በሁለቱም ቤተሰብ ጋር ተኪዶ የተፈታውን ግን promote ማድረግ አልፈለግም። ስለዚህ አንተም መርጠህ ነው የምትጮኸው፣ መርጠህ ነው የሆነ ቦታ ሄደህ ነው የምትጮኸው። ለምሳሌ ከቅርብ ጊዜ ወዲህ የአማራ ክልል እስልምና ጉዳይ ምክር ቤት ያወጣው መግለጫ ነበር። ምዕመኖቼና የሃይማኖት አባቶቼ ጎንደር ላይ የረገፉብኝ ነው ሲል አንተ ገዳዩ ነው መንግስትም በል ችግር የለብኝም፣ ገዳዩ የከሌ ነው ባል፣ ለእነኛ ሰዎች ግን ድምፅ አትሆንም። ስለዚህ እነ አህመዲን ጀበል ላይ የምታነሳው ጥያቄ totally አንተ ላይ የሚስተዋልና አንተ ላይ የሚታይ ነው፣ አንተን የሚገልጽ ነው። So ይሄን እንዴት ትመልሰዋለህ? እንዴት ታብራራልኛለህ? ሌላው እኔ ተጽዕኖ ፈጣሪ የሚዲያ ሰው እንደሆንክ አውቃለሁ። የተነሳ ነገር አለ ከኦሮሞና ማን ነው ከአማራናት ጋር ተያይዞ ማለት ነው። አንተ በዚህ ደረጃ ትግሉ ራሱ ከሃይማኖት የጸዳ ነው ወይ? ምክንያቱም አንተ በዚህ ደረጃ ፖለቲካን አልተማርኩም፣ ከፖለቲካ ጋር ዝምድና የለኝም ብለህ ራስህን offense እያደረግ ለእያንዳንዱ ጉዳይ አንተ ተፈልገህ የምትጠራው የምታስኬደው ፖለቲካ ሃይማኖታዊ ይዘት ስለሆነ ነው እንዴ? ያ ባይሆን አንተ ብቻህን ልትፈለግ አትችልም። So ለእኔ ማምነው ዘመድኩን በቀለ ትልቅ role አለው። በጎጃም በለው በጎንደር በለው ፋኖ በሚባለው መዋቅር ውስጥ ትልቅ role አለው። So ሁለተኛ ጊዜ ዛሬ ስታነሳው የሰማሁትን ነገር ውህድ ማንነት ያላቸው አስታውሰህ እንድትመልስልኝ ስለምፈልግ፣ ውህድ ማንነት ያላቸው ሳላንቆለባበስ ዲቃላ የሚባሉ ሰዎች የአማራ ጸር ናቸው። እነ ኮሎኔል ደመቀ ዘውዱ የአማራ ጸር ናቸው፣ ከአማራ ትግል ውስጥ መውጣት አለባቸው ብለህ ደምድመሃል። እኔ አማራ ትግል ውስጥ፣ እኔ የምቃወመው የአማራ ትግል ውስጥ የፈቀደውን ማስገባት የፈቀደውን ማስወጣት የትግሉ መሪ መሆኑን አምናለሁ። ትግሉን የሚመሩ ሰዎች የፈለጉትን ማድረግ ይችላሉ። አንተ ግን ውህድ ማንነት ያላቸው ሰዎች partially እንኳን አማራ ናቸው፣ ጸረ አማራ ናቸው ብለህ define ታደርጋቸዋለህ። Partially አማራ የሆኑ ሰዎች። ሁለተኛ ከአንተ በኪሎ ሜትርም በ culture ም የሚቀርበውን ሰውዬ ይውጣ ትላለህ። አንተ እዛ ትግል ውስጥ ተቀምጠህ በመሰረታዊነት መታየት ስላለበት ማለት ነው። ሌላው ከመከላከያ አንጻር ማነሳው ጥያቄ፣ ከመከላከያ አንጻር ኦሮሞ የሚመራው መከላከያ ሰራዊት ነው ያልከው ለአያና ስትመልስ ስለሰማሁ ነው። ከቴዲ ጋርም ስታወራ ፊልድ ማርሻል ብርሃኑ ጁላ በብሔረሰብ ማንነታቸው ኦሮሞ ናቸው። ኦሮሞ ወታደር መሆን አይችልም። ኦሮሞ ኢትዮጵያዊ license አልሰጠኸውም አንተ። ይህንንስ ከምን አንጻር ነው እንዲህ ብለህ interpret ያደረገው? ለምሳሌ እነ ታማኝ በየነ ጫማ በላሱበት ሀገር ውስጥ አብሮት የሰራ ወታደር የነበረ አሁንም የመከላከያ የክብር አባል የሆነ መስፍን ፈይሳ ለፊልድ ማርሻሉ በሚያገኘው chain አግኝቶ አክብሮት መስጠቱ ምንድን ነው የኦሮሞ ወታደር ሊያስብል የሚችልበት ground? ህዝባዊ መሰረት ያለው ወታደር ነው። ለምሳሌ ላሳየህ፣ አንድ ነገር ልንገርህ። ሰሜን እዝ ተመታ ሲባል ኢትዮጵያዊ በቻለው መጠን የተረባረበው መንግስት ለማትረፍ አይደለም። ሀገር መከላከያ ሰራዊት ተነካ የሚባለው issue ነው ሀገር ያቀጣጠለው። አንተ መተህ ግን የአንድ ወታደር የአንድ ህዝብ ወታደር አድርገህ መፈረጅ ትክክልና ተገቢነት የለውም። ሌላው በጣም የሚንከራተት፣ በጣም የሚራብ፣ ስራ የጠፋበት ሰው ሳለ ድፍን ቄሮ ተጠቃሚ ነው ብሎ interpret ማድረግ ያንተን ወዳጆች ሳያሳጣህም ወይ? ለመብታቸው ትታገልልናለህ ብለው የሚያሳዩ የሚጠብቁ ሰዎችንስ lose እንድታረግ አያደርግህም ወይ? ሌላው በደንብ እንድታስተውልልኝ የሚፈልገው የመጀመሪያ ሰው ከመግባቱ በፊት እኔ አስምረ አስገባቸው፣ አንድ ሰው አስገባ አፈር ደቼ ላብላው ትላለህ። የብዙ ጊዜ ንግግር ነው። አንደኛ ይሄ ከፖለቲከኛ የሚጠበቅ word ም አይደለም። ፖለቲከኛ አንደኛውን አፈር ደቼ ለማብላት ሳይሆን ለመነጋገር ነው መገናኘት መቻል ያለበት። አንተ በመድረኩ ላይ የበላይነት አግኝተህ መውጣት ነው የምትፈልገው እንጂ ቁጭ ብለህ ተነጋግረህ ክፍተቶችን ተቀብለህ ለእኔ ደግሞ ክፍተቶችን ነግረህ ከመውጣት ከ discussion ይልቅ ሰዎችን ጀጅ አድርገህ ማለፍ ነው የምትፈልገው። ያንን እንዴት ታየዋለህ? Generally ብልጽግና ፓርቲን በ ideology፣ በማኒፌስቶ፣ በአፈጻጸሙ፣ ባካሄዱ መቃወም ሲገባህ ዘመድኩን በቀለ even አንተ አሁን መስዋዕትነት እየከፈልኩለት ነው ከምትለው ክልል ላይ ለመጀመሪያ ጊዜ የአማራ ብሔርተኝነትን ያመጣ አብን የሚባል ፓርቲ ነው። አብን የሚባል ፓርቲ በተወዳደረበት ክልል እንኳን አብላጫ መቀመጫ አግኝቶ መንግስት የመሰረተን ፓርቲ፣ የአማራ ህዝብ የመረጠውን ፓርቲ የአማራ ህዝብ አልመረጠውም ብሎ የአማራን ህዝብ ድምፅ መናቅ ተገቢና ትክክል ነው ወይ? ይሄ እንዴት ይታያል? ሌላው አንድ የሚዘዋወር ቪዲዮ አለ። እኔ ማን እንደሚያናግረኝ እንዴት እንደምናገር አላቅም የምትልበት ቪዲዮ አለ። ዛሬ የተናገርከው real አንተ ነህ ወይ? ምክንያቱም አብዛኛው ነገር ግራ የሚያጋባ ስለሆነ እኔ ማን እንደሚያናግረኝ ማን እንደሚያስወራኝ አላቅም ብለሃል። ራስን በራስ ላይ ምስክርነት የሰጠው ዛሬ የተናገረው እኔ ዛሬ ለመጀመሪያ ጊዜ እየተወያየሁት ያለሁት ዘመድኩን በቀለ ራሱ ነው የሚወያየው። የመጨረሻ ሁለት ጥያቄዎችን ላንሳና ላቁም። አንደኛው በርካታ ታሪኮችን ዘርዝረሃል። ከዘመነ መሳፍንት ከቴዎድሮስ መምጣት በፊት ከነበሩት ጀምረ እስከ ቴዎድሮስ መምጫ ድረስ በርካታ ታሪኮችን ዘርዝረሃል። አንተ ታሪክ ስትዘረዝር እኔ የፕሮፌሰር ላጲሶንም መጽሐፍ እያየው ነበር፣ የፕሮፌሰር ባህሩ ዘውዴንም መጽሐፍ እያየው ነበር። እኔ refer ብታደርገኝ positive ጥያቄ ነው። Refer ብታደርገኝ ከታሪክ ጋር ተያይዞ biased ለማድረግ ሆን ብለህ የሰራኸው ያቀረብከው ታሪክ አለ። በእኔ እይታ የምታጠራው ከሆነ ታጠራዋለህ። ለምሳሌ ኦሮሞ ታሪክን መሰረት አድርጎ፣ ሙስሊም ታሪክን መሰረት አድርጎ በሚኒሊክ ላይ የሚያነሳውን ጥያቄ አፈር ለማብላት እንዳይደረግ ለማድረግ እያንዳንዱን ወንጀል ስጠቅስ የነበረው የዮሐንስን ነው። ለኔ የትኛውም ገዢ መደብ ህዝብን አይወክልም። በየትኛውም ገዢ መደብ ውስጥ ለይቶ የተጠቀመ ህዝብም ሃይማኖትም አለ ብዬ አላምንም። የገዢ መደቡ ስርዓት ውስጥ ያለፉ ሰዎች ሊጠቀሙ ይችላሉ። እንደ ማህበረሰብ ግን የተጠቀመ የለም። ዮሐንስን በገለጽከበት መንገድ ታሪክ ፍትሃዊ የሆነ ሚኒሊክን መግለጽስ ለምን አልፈለግም? የመጨረሻው ጥያቄ ዘመድኩን በቀለ በጣም biased ሆነ እነማን መረጃ ሊልኩልህ እንደሚችሉ በምናውቅበት ደረጃ ልክ ሁለት ጊዜ 2014 እና 2015 ዓመተ ምህረት ስልጤ ህዝብ ላይ ያልተገባ የኢትዮ 360 እና አህመዲን ጀበል በእነ አህመዲን ጀበል የተመራ የሚል ፕሮፓጋንዳ ከነ ሀብታሙ አያሌው ጋር ይሰራ ነበር። ምናልባት ተሳስተው ያሳሳቱ ስለነበረ እና ሀብታሙ አያሌው ራስን በዛ ልክ አጥርተህ ከሆነ ዛሬ replace ተደርጎ ልጆች ያጠፉት ጥፋት ነው ተብሎ ቤተክርስቲያን ተገንብቶ የሞቱ ሰዎች የትኛውም አካባቢ ባልተደረገበት ሁኔታ ላይ እርቅ ተፈጽሞ አንተ በዚህ ጉዳይ ላይ እኔ misunderstanding ነበረኝ ማለት አለመቻለ ተገቢነት የለውም። ዘመድኩን በቀለ የመጨረሻው ጥያቄ ከነበረከት ስምኦን ጋር እንደምትገናኝ መረጃዎች ነበሩ። ትክክል ነኝ አይደለሁም? አንተ ትመልሳለህ። ትክክል ነኝ አይደለሁም? አንተ ትመልሳለህ። እና ከነበረከት ስምኦን ጋራ communicate ታደርግ ነበር፣ ትቀራረብ ነበር። ሰዎችን ደግሞ ብአዴን ብለህ judge ታደርጋለህ። ከዋናዎቹ ብአዴን መስራቾች ጋር ደግሞ አንተ ግንኙነት ነበረ። So ዛሬ ተቋርጧል ወይ? ዛሬ ስለተቋረጠ ነው እንዲህ በዚህ ደረጃ ልትነጋገሩ የምትችሉት? እኔ በንግድ ስራ ላይ የተሰማራው የብልጽግና ፓርቲ ደጋፊ ነኝ። ዘመዴ ዘመድኩን በቀለ ከብልጽግና ፓርቲ ጋር የሚገናኛል የሚባል መረጃዎችን ሰማለሁ። So አሁን ላይ ሌሎቹ አንድ አማራ ፋኖ ብሎ ይታገላሉ። ዘመድኩን በቀለ ሌላ ሀሳብ ያራምዳል የሚሉ ኃይሎች አሉና ከዚህ አንጻር ያሉ ነገሮችን እንድትመልስልኝ ነው። በጣም አመሰግናለሁ። በጣም thank you። አላህ ያክብርልኝ። Thank you።
Thank you፣ ከልብ አመሰግናለሁ። ባባ ይዞ መደበኛ ተወያይ ነው ዘመዴ። ምናልባት የቤትን ውይይት ካየ በጣም በፖለቲካው እያደጉ ካሉ የብልጽግና ደጋፊዎች በጣም ሀሳቡን አደራጅቶ የሚናገር ልጅ ነው። Thank you ባባ ዘመዴ። ይህን ፕሮግራም በአንደኛ ደረጃ ስፖንሰር ያደረገው ጆሊ ባርና ሬስቶራንት ነው። ሲጀመር ጆሌዎች ቴዲ ሐዋሳና ፕሮግራሙ ይመቻቸዋል። ቴዲም ጆሌዎችን ይወዳቸዋል። ጆሊ ምርጥ መስተንግዶ ከምርጥ ምግብ መጠጥና ዲጄ ጋር። GPS ኣችሁን 844 Bloor Street West ብላችሁ እንደሞላችሁ የቶሮንቶ ጆሌዎች መገኛ ወደ ሆነው ጆሊ ባርና ሬስቶራንት ደረሳችሁ። ጆሊ።
Jolene, Jolene, Jolene.
ሜዳውም ፈረሱም ይኸው።
አመሰግናለሁ። ይሄን እድል በማግኘት የራሱ የብልጽግና ሰው ነኝ የሚል ደፍሮ የሚነጋገር ሰው ማግኘት ይሄ ራሱ ቴዲ ስላለ ነው። የቴዲ ለዚህ መሰለኝ ብልጽግና የምትባለው አንተ ራስህ የብልጽግና ሰው ነው ነው የሚሉት ቴዲ። እና ባባ ስትከራከር ስትነጋገር አይሃለው። በጣም ወጣት ነህ፣ በጣም ተስፋ አለህ እና አድናቂ ነኝ፣ አክባሪ ነኝ። እኔ ማንም ሰው ቅድም እንዳልኩህ ማንኛውም እያንዳንዳችን መነጋገር አለብን አይደል? መወያየት አለብን አይደል? ከንግግር ነው አይደል የሚመጣው። በርቀት ከምንጠዛጠዝ እንዲጠይቀኝ መልሴ ላያረካ ይችላል፣ መልሴ ላያስደስት ይችላል። እኔ ውስጥ ነው ያለው ያ መልስ እኔ ውስጥ ነው ያለው። ስለዚህ የሚመዝነው ህዝብ ነው እና ይመልሳል። ስለዚህ በፈለግከው መልክ ስለጠየቅ በጣም ደስ የሚለኝ ደግሞ ብልጽግና ሆኖ በዚህ ሰዓት ብልጽግና ነኝ ብሎ ደፍሮ መምጣት ይህ ጀግንነት ነው። እግዚአብሔር ምስክሬ ነው። በጣም ጀግንነት ነው። ከስልጤ ጋር መገናኘቴ ደግሞ በጣም ደስ የሚለኝ አንድ ቀንም አገኛለሁ ብዬ በራሴ የዘጋሁት ነገር አለ አይደል? አይመጡም ምናምን ብዬ የምትዘጋው ነገር አለ አይደለ? እና ከዛ ሆኖ ደግሞ ስልጤ ሆነ በጣም የምከሰስበት ማህበረሰብ በሙጂባ የሚለው የተነሳ ነው በጣም ያን ማህበረሰብ ስሙ ተያይዞ የሚነሳው እንጂ ከዛ ብሔር እንደገና ሙስሊም ሆነ መተህ ብልጽግናም ሆነ ነጋዴ ሆነ መተህ ይህን በመጠየቅ በጣም እንግዲህ ወደ ጥያቄዎቹ ነው የምገባው እና የመጀመሪያው ጥያቄዎቹ ዘግናኝ ዘግናኝ ቪዲዮዎችን ከየት ነው የምታመጣው? ከየት ነው የምታገኘው? ማን ነው የሚልክልህ? አንተ ራስህ ካላሰማራህ በስተቀር ገዳዮችን እንዴት ነው የምታመጣው? ለምሳሌ አንዲት ልጅ የሚደፍሯትን አይተህ እንትን አሳይተህ እነዛ ልጆች እንትን ካላሉ ከየት ነው የምታመጣው ብለህ ጠይቀኸኛል። እንግዲህ የምንነጋገረው በመካከላችን ያለው እግዚአብሔርና እኛንን አንደበታችን ነው። ይሄ የምናገረው ነገር አንተም በቂያማ ጊዜ በመጨረሻው ጊዜ ትለዋለህ አይደለ? አላህ ፊት መቅረብ አይቀርም፣ እግዚአብሔር ፊት መቅረብ አይቀርም። ዛሬ በዋሽህ ነገ እግዚአብሔር ፊት እውነቱ ይወጣል እና ምንም እንትን የምልህ ነገር የለም። ቪዲዮዎቹን የማገኘው ከተለያየ angle ነው። እንደውም ጥሩ ማንሳትህ ብዙ ጊዜ የምከሰስባቸው ነገሮች ስለሆኑ ማለት ነው። እኔ እያንዳንዱ ያው የኦሮምኛውን ቋንቋ ስለምሰማው እያንዳንዱ የኦሮሞ ተቃዋሚዎች ፓርቲ ተቃዋሚ page ኦች ውስጥ አለውበት አያቸዋለሁ ማለት ነው። እና ማገኘው በጣም በጣም ዘግናኝ አሁን ያቺ የምትደፈሯን ሴት ያገኘሁት እነ ጉማ ሰቀታ፣ እነ ሴቭ ኦሮሚያ፣ እነ ሌሎቹ ያንን ለጥፈው ይሄ ልጅ ገሌ ይባላል፣ ይሄን የሚያደርገው በኦነግ ሸኔ ስም ነው እና ራሱ የብልጽግና ሰው ነው ብለው የለጠፉትን ያገኘሁት እኔ። ከዛ ወስደዋለሁ ማለት ነው። አንዳንዶቹ ነውሮች ራሳቸው ኦሮሞዎቹ ይለጥፉና defend ያደርጉታል። እኛን አይመለከትም፣ ይሄን ያደረገው ብልጽግና ነው ብለው ማለት ነው። ስለዚህ ለእኔ በጣም ጥብስ ይሆንልኛል ማለት ነው። ያም ሆነ ይህ በኦሮሞ ስም የተሰራ ወንጀል ስለሆነ ለእኔ እነዚያን ይህን ወንጀል ፈጸሙ የሚባሉትን ሰዎች ለመቀጥቀጥ ይመቸኛል ማለት ነው። ስለዚህ እኔ ፈልጌ የማመጣው ሳይሆን ከራሳቸው page የማገባበት አለ። አንደኛ። ሁለተኛ፣ ለምሳሌ panel discussion አላቸው። አንተ ኦሮምኛ ትችላለህ? Okay፣ ኦሮምኛ ትሰማለህ። ስለዚህ የሆነ discussion ውስጥ ምናምን ብትገባ ልትሰማቸው ትችላለህ ማለት ነው። ልክ እንደዛው እኔ የዙም እንትን ሲያስቀምጡ ሌላ ስልክ አለኝ፣ ግጥም አድርጌ እገባለሁ ማለት ነው። የፖለቲከኞች ይሁን የፈለገ ውይይት ይሁን ቁጭ ብዬ እሰማቸዋለሁ፣ ቁጭ ብዬ ቀርጻቸዋለሁ፣ እወጣለሁ ማለት ነው። እዛ አካባቢ የሚቦካ የሚከካ የሚደረግ ነገር አውቃለሁ። ስለዚህ እዚህ መጥቼ የአጸፋ መልስ ለመስጠት ይመቸኛል ማለት ነው። አንደኛ። ሌላ የተጎጂ ቤተሰቦች አንድ የሚያደርሱ ማለት ነው። ለምሳሌ ወለጋ ውስጥ ወንጀል ከተፈጸመ በኋላ ቪዲዮ ብትቀርጽ እንኳን የሚደርሰው ፖሊስ ምናምን ይቀማና ሲሙን ይሰባብራል፣ መረጃ ማጥፋት ስለሆነ ማለት ነው። አንዳንዶቹ መረጃውን ይቀብሩትና ከዚያ በኋላ ሰላም ሲመጣ ለእኔ ሲሙን ይልኩልኛል ማለት ነው። እንትኑን አውርደው ይልኩልኛል ማለት ነው። ስለዚህ ያንን እቀበለዋለሁ። ከ3 ወር በኋላ ከ4 ወር በኋላ የሚደርሰኝ አለ። ለምሳሌ ወለጋ የሞቱት በሙሉ ሙስሊሞች ናቸው። ከኔ ጋር የሚያገናኛቸው ነገር የለም። አንድ ተስፋ የሚያደርጉት ለዓለም ሕዝብ በደላችንን ያሳውቅልናል ብለው ተስፋ ስለሚያደርጉ ይልኩልኛል። የተግባባን ነው። ይልኩልኛል። ቆመው interview ተደርገው ምን ተደርገው ይልኩልኛል። ያንን አሳይላቸዋል። ሌላ የምነግርህ የጸጥታ ኃይሉ ራሱ መከላከያው ሲደርስ በሚያየው ነገር አስቀድሞ ከተማ የሚሰማኝ የሚያየኝ ከሆነ ቶሎ ቷ ቷ ቷ ቷ አድርጎ ይልክልኛል ማለት ነው። ቪዲዮንም ምኑንም ቀርጾ ከዛ ማብራሪያውን ይሰጠኛል። ይሄ ሆኖ እንደዚህ ነው፣ ይሄ ያደረገው ይሄ ነው ምናምን ይለኛል። መረጃዎቹን ከእንደዚህ በተለይ ያገኛል። አንዳንዴ ደግሞ አይተህ እንደሆነ ያቺ ሙስሊሟ ልጅ በጠረባ ብሎ ሰማይ አድርሶ የሚመታት ፖሊስ መንገደኛ ነው የሚቀርጸው። ከመንገደኞቹ ወስዳለሁ፣ እለጥፈዋለሁ። ከዛ አዳነች አቤቤ ቤት ትሰጣታለች ማለት ነው። ለዛች ለተመታችዋ ሴት ቤት ትሰጣታለች። ያን በማድረጌ እንትን ይላሉ። ዋናው ግን ማየት ያለብህ የትም ይሁን የትም፣ የትም ይሁን የትም ሰዎች የሆነ ግፍ ሲያዩ መጀመሪያ አይምሯቸው ውስጥ የሚመጣው ባባ የሚባል አይደለም። ብልጽግና ነህ አንተ አይልኩልህም። ቴዲም አይደለም፣ ደፍሮ አይናገርም፣ አያመጣውም። በዚህ ነገር ላይ ደፍሬ የምናገረው እኔ ስለሆንኩ ይልኩልኛል። አሁን ለምሳሌ በሽተኞች፣ በየቤቱ ያለ ህመምተኛ እኔ ጋር የሚመጣው ቸገረኝ የሚለው ለጉድ ነው። ለምን? ዘመዴ ሊያስተባብርልን ይችላል ብለው ስለሚያስቡ ማለት ነው። ስለዚህ የትም ቦታ ሲደርስ አሁን ፋኖቹ ጋር ብትሄድ፣ የኦሮሚያ ብትሄድ፣ ወይ ወላይታ ብትሄድ፣ ወይ ጋምቤላ ብትሄድ፣ ወይ ምናምን ብትሄድ ወንጀል ነገር ካዩና ምን ካሉ ይሄንን ከዘመድኩን ውጪ ለሌላ ሰው ሊያደርስልን የሚችል የለም ብለው ያንን ይልካሉ ማለት ነው። ስለዚህ እኔ ደግሞ ማንም ይጎዳ ማንም ያንን ነገር አቀርባለሁ ማለት ነው። ኦሮሙማን እነ ፕሮፌሰር ሀሰን ናቸው። ሁለተኛው ጥያቄ ላይ ማመጣል ኦሮሙማ የሚለውን ትርጉም የሰጡት የነ ፕሮፌሰር ናቸው። ግን በጣም ተርጉሞ ያብራራውና ኦሮሙማ የሚለው ህዝብ እኔም ሌላውም ህዝብ አይምሮ ውስጥ እንዲገባ ያደረገው ኤርሚያስ ለገሰ ዋቅጅራ የሚባል ኦሮሞ ነው። ታውቀዋለህ? ኢህአዲግ የነበረ፣ ከዛ በኋላ አሁን ተቃዋሚ የሆነ፣ አሁን ደግሞ ተመልሶ ያው ወደ እንትኑ የመጣ ልጅ ነው። እሱ ነው ኦሮሙማ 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 የሚለውን promote ያደረገው፣ ያስተዋወቀው እና ያቺ መነሻ ሆና እንደ ልማድ ተይዛ ትሄዳለች ማለት ነው። ኦሮሙማም ሲተረገም በዛው ነው ያሉት። በአጠቃላይ የኦሮሞ ተቃዋሚ ፓርቲዎች አብዛኛዎቹ ሙስሊሞች ናቸው። አብዛኛዎቹ እስላሞች ናቸው። እነሱም አልካዱትም። እንደውም እስላም ያልሆነ ኦሮሞ እንደ እንትን የማይቆጥሩት ናቸው። ጽፈውታል፣ ተናግረውታል። ስለዚህ ያንን ጠቅሼ ቃሉን ብናገር እነሱ ካላሉ አንተ እስልምናው ካልያዘ በስተቀር በስልጤነትህ አልነካውም። እዛ የኦሮሞ ታጋዮቹ ግን የሚሉት እኔም እንደምሰማቸው isaan nin dhaga'a, waan ja'an nin beeka, waan isaan ja'an nin beeka, kitaaba isaaniitis argeera, አየዋለሁ እንትናቸውን አረብኛ ነው ዋናው። እንደውም ያደረጉት አረብኛ ነው። የ letterhead ኣቸውን ስትመለከት የኦሮሞ ነፃ አውጪዎቹ ያደረጉት ያንን ነው፣ የአረብኛው ማለት ነው። ስለዚህ ዋናው promote የሚያደርጉት ያንን ስለሆነ እኔ የኦሮሞ ብልጽግና አልተናገርኩም በዚህኛው ጊዜ። ኦሮሙማ የሚለውን word ግን ሲተነትኑት እንዲህ ብለውታል ብዬ ተንትኛለሁ። 2 ቀን ወይ አንድ ቀን የማስታውሰው ማለት ነው ያገኘሁትን የተናገርኩት። ግን አሁን የምምለው እኔ ይሄ ኦሮሞ መር መንግስት ነው የምለው። አንተ ስልጤም ስላለሁበት እኔንም ክተተኝ፣ የኦሮሞ ብልጽግናዎችም አሉ ክተተኝ፣ እኛን ከተ ብልጽግና እንደ ብልጽግና እንጂ ለኦሮሞ ብቻ አትስጥብኝ ነው ያልከው። እኔ ግን ስልጤ አሁን አንተ የስልጤ ብልጽግና ፓርቲ መናጆ ነው ነው የምለው፣ እንደኔ ማለት ነው። መናጆ ነው፣ ስልጣን ወሳኝ ስልጣን የለውም። ተጠግቶ ይጠቀም ይሆናል እንጂ እንደ ስልጤ ሆኖ እንደ ማህበረሰብ ምናልባት የሚጠቀመው ልዩ ጥቅም ከሌለው በስተቀር እንደ ብልጽግና አሁን ዋናው ተጠቃሚ የኦሮሞ ብልጽግና ነው፣ የኦሮሞ ባለስልጣናት ናቸው። በስልጣን ክፍፍልና ድርሻ የሚያየን እንደሆነ የሀገሪቱ መሪ ጠቅላይ ሚኒስትሩ ዋናው ወሳኝ ሰው፣ የተከታዮቻቸውን የሚኒስትሮቻቸው ምክር የማይሰሙት፣ እሳቸው ብቻ ተናጋሪ፣ እሳቸው ብቻ ስልጠና ሰጪ፣ እሳቸው ብቻ ሀሳብ አመንጪ፣ እሳቸው ብቻ ሐዋርያ፣ እሳቸው ብቻ ሁሉን አዋቂ፣ ሐኪሞች ሰብስበው ሐኪም፣ ጄኔራል ሰብስበው ጄኔራል፣ ኢንጂነር ሰብስበው ኢንጂነር፣ እግር ኳስ ሜዳ ራሱ እሳቸው ብቻ 11 ጎል የሚያገቡ፣ በቃ እሳቸው ብቻ የሆኑበት የእናንተ የብልጽግና ፕሬዝዳንት ኦሮሞን ወክለው ያሉ ናቸው እና እንኳን በስልጣኑ በሁሉም ነገር ላይ ወሳኙ እሳቸው ናቸው ልልህ ፈልጌ ነው። የጦሩን አሰላለፍ ካየ መሪዎቹ ናቸው የሚታዩት። መሪዎቹ ወሳኝ የሚባሉት ምድርና አየር ነው። እነዚህ ሁለቱም የኦሮሞ ተወላጆች ናቸው። ወደ ትግራይ ከዘመተው 13 ጄኔራል፣ 15 ጄኔራል 13ቱ የኦሮሞ ጄኔራሎች ናቸው። ትግራይን ያወደሟት ወደመ ከተባለ መቱ ከተባለ የኦሮሞ ጄኔራሎች ናቸው። ከ15ቱ 13ቱ ማለት ነው። ሁለቱም ደግሞ ቅድም እንዳልኩ ድቅል ማንነት ያላቸው እንጂ ንጹህ አማራ የሉም። ጀነራል አበባው ታደሰ በአባቱ ትግሬ ነው፣ በእናቱ የአገው አማራ ነው። ስለዚህ አማራን አይወክልም። እሱም አሁን ባለው የዘር አሰላለፍ ነው የምነግርህ። አሁን ባለው የዘር አቆጣጠር አይወክልም። እና ስለዚህ ኦሮሞ መር ነው ስንል ሎጂስቲኩን ተመልከት፣ የመከላከያ እነጌታቸው ጉዲናን ተመልከት። ምን በአጠቃላይ ስትመለከተው ሰራዊቱ ኦሮሞ መር ነው ነው የምልህ። አሁን የሚማረኩትም ጎጃም ምናምን የሚማረኩት በሙሉ አብዛኛው ወይ የደቡብ ሰው ነው ወይ ኦሮሞ ነው። ጥቂት የአገው ሸንጎ አማራ ነኝ የሚሉ፣ የቅማንት አማራ ነኝ የሚሉ ልጆች አሉበት። ግን በአጠቃላይ ልክ ለማስገባት ወደ አማራ ክልል የመከላከያ ልብስ ለብሶ መከላከያ ሰራዊት መስሎ የሚሄደው ይሄ የኦሮሙማ ሰራዊት ነው። የኦሮሞ ልጆች ናቸው በአብዛኛው። ሳንቲም እያዋጡ ለቤተሰቦቻቸው መልሶ ፋኖ የሚልካቸው ኦሮሞዎች ናቸው። ስለዚህ እንደ አንተ እንደ ስልጤ እኔም መጠቀስ አለብኝ ካልክ፣ ይሄ ብልጽግና የኔም የስልጤውም ነው ካልክ መብት ነው። ግን አሁን ባለው ሁኔታ የአማራ ብልጽግና እንኳን ቦታም ስልጣንም የለውም። አብይ አህመድ ከመጣ በኋላ ኦሮሞውን ሳይነካ ሽመልስ አብዲሳን እንደ ካርታ የፐወዘው የአማራ ብልጽግናን ነው እና አፈር ከደቼ እያበላ ያለውም እነሱን ነው። ስለዚህ ኦሮሙማ በጣም ኃይለኛ ነው። ይሄ የኦሮሞ ብልጽግና በጣም አደገኛ ነው። እሱ የሚያመጣብን ጣጣ ገና ከኤርትራ ያጣላናል፣ ገና ከሶማሊላንድ ያጣላናል፣ ገና ከሶማሊያ ያጣላናል፣ ገና ከደቡብ ሱዳን ያጣላናል፣ ገና ከኬንያ ያጣላናል፣ ገና ከሱዳን ከሰሜን ሱዳን ያጣላናል፣ ገና ከግብፅም ሊያጣላን ይችላል። የብልጽግና መንግስት ጦረኛ መንግስት ነው። የብልጽግና መንግስት አውዳሚ መንግስት ነው። ያንተ መንግስት ያንተ ፓርቲ አውዳሚ ነው። የብልጽግና መንግስት ከመጣ ጀምሮ ሬሳን የተከመረው፣ ሀገሪቷ የጦር አውድማን የሆነችው። የብልጽግና መንግስት መሪው ጭምር ውሸታም ነው፣ ዋሾ ነው፣ ቀጣፊ ነው። ፍጹም የህዝብ ክብር የለውም። ለኦሮሞ ህዝብ የሚመጥን መሪም አይደለም። በፍጹም የሚመጥን መሪ አይደለም። እና ይሄን በደንብ ልናውቅ ልንረዳ ይገባል። አይጠየቅም፣ አይከሰስም፣ እንደ ልቡ ነው። ማን ይሄንን የመፈንጨት ማን ይሄንን እንዲህ አይነት ህገወጥ ስራ እንዲሰራ እንደፈቀደለት አናውቅም። እናንተ ናችሁ ይሄን ያደረጋችሁ። ልጓም አላበጃችሁለትም። ከእንቅልፉ ሲነሳ አፍርስ የሚለውን ታፈርሳላችሁ፣ ገንባ የሚለውን ትገነባላችሁ። ባለስልጣናቶቹን ሰብስቦ ዛሬ ሩጫ ሩጡ ይላቸዋል። ፍንድስ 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 ያደርጋችኋል። በጣም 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 የሚገርም ነገር ነው። በ6 ዓመት ውስጥ አብይ አህመድ የሚባል የብልጽግና መሪ ጋዜጠኞች ፊት ቀርቦ ተጠይቆ አያውቅም። እሱ ካሜራ ጠርቶ የሚፈልገውን ተናግሮ መሄድ እንጂ መጠየቅ አይወድም፣ አይፈልግም። የአቅም ማነስ ጉዳይ አለ። የታይታ ነው። በቀለም በዲኮር በማስለቀስ የታየ ነው። የአንዲት አሮጊት ቤት ገንብቶ የ100 አሮጊቶች ቤት የሚያፈርስ ነው። በቃ በጣም በጣም ነውረኛ። በዚህ ልክ ነው እኔ ብልጽግናን የእናንተን ፓርቲ የምነቅፈው ማለት ነው። ይሄን ስል ግን ለምሳሌ በጦርነቱ ወቅት አብይ አህመድ ለምንድን ነው የሚዘምተው? ለምንድን ነው እንደዚህ የሚሆነው ተብሎ ጥያቄ ነበረ። በጣም ብዙዎች ተቃውሞት ነበር። እኔ ደግሞ ደጋፊ ሆኜ ነው የቀረብኩት፣ እዘምታለሁ ስላለ ማለት ነው። ግን ማስጠንቀቂያ ነው የሰጠሁት ሁለት ነገር። አንደኛ ከመለስ ዜናዊ ከኃይለ ማርያም በስተቀር ሌሎቹ በሙሉ ተዋግተዋል። መለስ የቢሮ ስራ ሲሰራ ስለነበረ ማለት ነው። ስለዚህ የኢትዮጵያ ነገስታት በሙሉ ግንባር ሄደው ተዋግተዋል። ይህ አብይ አህመድም ቢሆን ኮሎኔል የነበረ ነው። የኢትዮ ኤርትራ ጦርነት ላይ የነበረ ወታደር ነው። ስለዚህ አሁን ይሄ ሰው ኢትዮጵያን እየመራው ነው ብሎ ኢትዮጵያን ገደል ከታለሁ ብሎ የሚመጣው የጁንታ ሰራዊት ሲመጣ ጦሬን መርቼ እዛው እንደፈለግኩ ሆናለሁ ማለት መብቱ ነው። ስለዚህ ኢትዮጵያ ነገስታት ካደረጉት የተለየ ነገር አላደረገም። መንግስቱ ኃይለማርያም ጦር ሜዳ ነበር፣ ወታደር ነበር ብዬ ግን እኔ ማስጠንቀቂያ ሰጠሁ። ምንድነው ማስጠንቀቂያ የሰጠሁት? አብይ አህመድ ሆይ እባክህ እባክህ እባክህ፣ አንደኛ ዛሬ ከሆነ አፋር የምትሄደው ወዲያው ፌስቡክ አትልቀቅ። ያው የፌስቡክ መንግስት ስለሆነ አክቲቪስት ስለሆነ በግልጽም ስለተናገረው እንደኔ follower ያለው የለም ብሎ ስለተናገረ የእኔ Facebooker ሆይ እባክን እዛ እንትን አትበል። ምክንያቱም አሁን ባለው ሁኔታ እኔ ከሞትኩ 100,000 ሰው ይታረዳል ብሎ የሚናገር ሰው ስለሆነ እዛ ጦርነቱ ሜዳ ሄዶ ቢሞት 100,000 ሰው ከሚታረድ ግድ የለም show ማሳየትም ከፈለግ አፋር ላይ ከሆነ ሄድከው አፋር ላይ ፎቶውን ተነስተህ ግን ወደ ደብረ ታቦር ደግሞ ስትሄድ አፋር ላይ ነኝ ብለህ ልቀቅ፣ አወናብዳቸው። ምክንያቱም በአድራሻው በፌስቡኩ እንትን አይተው እንዳይመቱህ ብዬ ነገር። ሁለተኛ አብይ አህመድ የተባበሩት አረብ ኤምሬትሶችን የደንብ ልብስ ለብሶ ነው የሚሄደው። ስለዚህ ምክር ሰጠው። አብይ አህመድ የኢትዮጵያ ባንዲራን እዚች ላይ አያደርጋትም። ምክር ሰጠው። ሁለት ነገር እንግዲህ እንደ ወታደር act የምታደርግ ከሆነ ብርሃኑ ጁላም ያደርገዋል፣ አበባው ታደሰም ያደርገዋል፣ ሌሎቹም ያደርጉታል። የኢትዮጵያ መከላከያ ሰራዊት ዋነኛው ጠቅላይ አዛዥ አንተ ስለሆንክ አንተ የኤሚሬቶችን እሱ show ነው የሚፈልገው፣ መታየት ነው የሚፈልገው፣ ለየት ማለት ነው የሚፈልገው። እሱን አድርገህ ድራማ አትስራ። የሀገርህን የመከላከያ ሰራዊቱን ልብስ ልበስ። ኮሎኔል ነህና ቢቻል የኮሎኔል ማዕረግህን አድርግ። ያለበለዚያ ደግሞ የኢትዮጵያ ባንዲራን ትከሻህ ላይ አድርግ። እሱ የኦሮሞ ፖለቲከኞችን ለማስደሰት ሲል የኢትዮጵያ ባንዲራን አያደርግም ነበርና፣ ስለዚህ አብይ አህመድ እግዚአብሔር ይስጠው ሰማኝ። ወዲያውኑ የኢትዮጵያ ሀገር መከላከያ ሰራዊትን ልብስ ለበሰ። ቆሜ አጨበጨብኩ። ወዲያው እኔ በማየው መልኩ በዚህ ጎን ተነስቶ አረንጓዴ፣ ቢጫ፣ ቀይ ያለበት አድርጎ ለጠፈ። ቆሜ አመሰገንኩ። እና እኔ ይኸው በእውነት ባባ ከአንተ የበለጠ ለአብይ አህመድ ምክር ሰጥቻለሁ ማለት ነው። ስለዚህ የብልጽግና አባል ነው ያሰኘኝ ይሄ ከሆነ በጣም እንትን እላለሁ። አዳነች አቤቤ ሙስሊሞቹ ቤት ስትሄድ እናንተ ጋር ምናምን ስትሄድ አይታታል አይደል? ሽፍንፍን ብላ ምናምን ብላ ነው አይደል የምትሄደው? አዳነች አቤቤ ስትሄድ ህግ ነው አይደል? በእስልምና ሴት ልጅ ተገላልጣ አትሄድም። ከዛ አዳነች አቤቤን መከርኳት እኔ በቴሌቪዥን በቴሌግራሜ ጮክ ብዬ ማለት ነው። ነገ ጳጳሳቱ ጋር ስትሄዱ በቀደም እንደሄድሽው ውጥር ያለ ቀሚስ አድርገሽ ፍንድስ ፍንድስ እያልሽ በጣም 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 አንቺን የማይመጥን ነገር አታድርጊ። ሽማግሌዎች ናቸው፣ ካህናት ናቸው፣ መነኮሳት ናቸው፣ አረጋውያን ናቸው። ስለዚህ እንደ አንድ ከተማ ከንቲባነትሽ ጥብቅ ያለ እዛ የምትጠብሰው ሰው የለ። ስለዚህ ሌላ ነገር ስለሌለ በስነ ስርዓት የሀበሻ ቀሚስም ይሁን ረጅም ቀሚስ አድርገሽ ፀጉርሽን ሸፍነሽ እስላሞቹን እንደምታከብሪው ኦርቶዶክሶቹንም አከብሪ። እሷ ጴንጤ ናት፣ በቅርብ ነው ጴንጤ የሆነችው። ኦርቶዶክስ የነበረች ናት፣ ቤተሰብ ናት፣ ናዝሬት የነበረች ናት። ሃይማኖት መቀየር መብቷ ነው። ግን አባቶች ጋር ስትሄድ ይሄን አድርጊ ብዬ በመረጃ ቲቪ ተናገርኩ ማለት ነው። ስለዚህ አዳነች አቤቤ ሰማችኝ። በማግስቱ ስትሄድ ኩንስንስ ብላ የሀበሻ ቀሚሷን ግጥም አድርጋ መስቀል ያለበትን ነገር ለብሳ እንደገና ፀጉሯን ደግሞ ያን ልቅቅ የምታደርገው ፀጉሯን ነጭ ነጠላ አድርጋበት ስትሄድ ሲኖዶሱ በሙሉ ብድግ ብሎ ተቀበላት። አባቶች ተቀበሏት። እኔ ደግሞ ማታ መጥቼ ብራቦ አዳነች አቤቤ ብዬ ሰጠው ማለት ነው። ስለዚህ ብልጽግና የሚያሰኘኝ ከሆነ ይሄ ምክር ነው የሰጠሁት። አየህ፣ ልክ ፋኖዎችም እንደዚህ ስል ነው የሚቀበሉኝ። እዚህ ብልጽግናውም ውስጥ ደግሞ የሚቀበሉኝ አሉ። እስክንድር ተነስቶ መስቀል አደባባይን እንደዛ ሲወግረው ምን ሲል እኔ ቀጥታ ያደረኩት ምንድን ነው? ያኔ ከዳንኤል ክብረት ጋር አልተጣላንም። ዳንኤል ክብረትን ደውዬ ምንድን ነው ይሄ ነገር የሚባለው ስለው ቆይ አጠቃላይ መረጃውን ልስጥ ብሎ ኢንጂነሮቹን ምኖቹን ምኖቹን ሰጠኝ ማለት ነው። እነዛ ሰዎች የተሰጠኝን document ያዝኩ ማለት ነው። ፕላኑን ያዝኩ ማለት ነው። መጨረሻው ግቡ ምንድን ነው ስለው መልሶ አእምሮ ነው የሚሰራው ዘመዴ አለኝ። ያን ያልተለያየንም ነበረ። እናንተ ዳንኤል ክብረት ይሁዳ እያላችሁ ሰላማዊ ሰልፍ ስትወጡበት እናንተ ያኔ ግራኝ አህመድ ጻድቅ ነው ብሎ እናንተ ብራቦ ዳንኤል ሳትሉት በፊት ያው ከኔ ጋር ይገናኝ ነበር፣ እንደ ቤተሰብም ማለት ነው፣ እንደ ጓደኛም። ስለዚህ ምንድን ነው ይሄ ነገር አስረዳኝ፣ አንተ የጠቅላዩ አማካሪ ነህ ብዬ ስለው አስረዳኝ። ስለዚህ አስተያየት ስጥበት፣ አስተያየት ሰጥኩበት። በቃ እንደዚህ ከሆነ በጣም አሪፍ፣ መልሶ መስቀል አደባባይ እንዳለ ነው የሚሆነው። አዎ። ታዲያ እነዚህ ከህዝብ በፊት ያሉት ዛፎች ምንድን ናቸው? ዛፎቹ እዛ ከተተከሉ እኮ አለቀ፣ ትርኢቱ አይታይም፣ ምኑ አይታይም አልኩኝ። እግዚአብሔር ይስጣቸው ሰሙኝ። ከፕላኑ ላይ ዛፉን አነሱት። በቃ ስለዚህ ሀሳብ ነው የሰጠሁት እኔ።
ሀገሬን እወዳለሁ፣ ሀገሬን እወዳለሁ፣ ሀሳብ እሰጣለሁ። የምሰጠው ሀሳብ ላይዋጥልኝ፣ ይሄም በማለቴ እኔ ያበደብኝ አብይን የሚጠላው፣ ያበደብኝ አዳነችን የሚጠላ ለደንታው ነው። ታከለ ኡማ ምግብ መመገብ ጀመረ ህፃናቶቹ። ይሄ ሌብነት ነው፣ ይሄ ምናምን ብለው አሉ። ከዛ የኔም ሀሳብ ይጠየቅ ነበር፣ ይጠበቅ ነበር። ሀሳቤን ሰጠው። ታከለ ኡማን በፖለቲካ ሀሳቡ አልወደውም፣ አልቀበለውም። ግንስ አዲስ አበባ ውስጥ እናቶች እየተራቡ ነው። ልጆቻቸው ትምህርት ቤት መስደድ አልቻሉም። ህፃናት ትምህርት ቤት ውስጥ በረሃብ ምክንያት እየወደቁ ነው። የፈለገ ፖለቲካ ቢሆን ልክ እንትና ያደረገው ማነው ስሙ ታከለ ኡማ ያደረገው ነገር እኔ የልጅነቴን ያስታውሰኛል። በረሃብ ነው ያደግኩት። ለድሃ ልጅ ዳቦ በሻይ መስጠት ማለት ምን እንደሆነ አውቃለሁ። ታከለ ኡማ ቀጥል አልኩት። ከቆሻሻ ገንዳ ውስጥ ሰው የበሰበሰ ነገር መርጦ በሚበላበት ሀገር ቁርስ ዳቦ ሰጠው፣ በኋላ ምሳ ደግሞ ሩዝ ሰጠው ማለት ይሄ ቅብጠት ነው። እስከ ቻላችሁ ድረስ መግቡ አልኩኝ ከሰብአዊነት አንጻር። ስለዚህ እኔ ይሄን በማድረጌ ብልጽግና አልባል እና በዚህ አንጻር እንድታየው ማለት ነው። የሙስሊም ጠላት ምንትስ የሚለውን ነገር አስወግደው። እኔ ከባባ የሚባል ከስልጤ ሙስሊም ጋር በፍቅር እያወራው ነው። በፍቅር። እኔ ፌስቡክ ነው ጠላቴ። ሀጂ ሙፍቲን እንኳን ለመውሊድ በዓል አደረሶት። እኚህ ሰው ሃይማኖታቸው አይታየኝም። እኔ የሚታየኝ በቃ በየቤታችን ያሉ አባት ነው መስሎ የሚታዩኝ። ስለዚህ እንኳን አደረሶት ብዬ ስጽፍ ይሄ የ community እንትኑን ተጣራሃል ብሎ ለ21 ቀን ቀጣኝ። እዛ ውስጥ ሙጂብ አሚኖ ይስራ ማን ይስራ መድኃኒዓለም ይወቅ። እንኳን አደረሶት ብዬ ባልኩት እቀጣለሁ እንጂ እኔ ሌላ እንትን የምለው ነገር እምጠላው ሙስሊም እማረገው ነገር የለም። ሌላው ውህድ ማንነት እሺ፣ አስታውሰኝ፣ አርግለት አርግለት።
አየህ፣ እኔ አሁን open discussion ደስ ይለኛል፣ በጨዋ ደንብ መወያየት ማለት ነው። እየተወያየን ያለ ነው። እኔ
ውይይት አይደለም፣ ጥያቄ ነው የምጠይቀው።
አሁንማ ጥያቄ ነው የምጠይቀው። ሂደቱን ነው እየተናገርኩ ያለሁት፣ ሂደቱን ነው ያነሳሁት እንጂ አሁን discussion ውስጥ አይደለሁም። ለዛም ነው በርካታ ነገር ውይይት ቢሆን ለበርካታ ነገሮች react ማድረግ እችላለሁ። አሁን እኔ ጥያቄ ላይ ከሙስሊም ጋር አታንሳ ስላልከኝ ነው። አንደኛ የሙስሊም ሙስሊም ኦሮሞ just ሙስሊም liable መሆን አለበት፣ መጠየቅ አለበት ኦሮሚያ ውስጥ ለሚፈጠር በደል ብለን ያነሳው ሚዲያ ስለመፈጠሩ የማያውቅ ሙስሊም አለ። አንደኛ። ሁለተኛ አንተ ደግሞ ልክ ይሄ ህዝብን የሚመለከት ነው። At the same time ደግሞ ሙጂብ አሚኖና አህመዲን ጀበልን ዋቢ አድርገህ ስታነሳ ደግሞ እነሱ ኦሮሚያ ላይ ለሚሞት ሙስሊም liable አልሆኑም ካልክ አንተ የምትዘውረው area ላይ ደግሞ ስለሚሞት ሙስሊም አንተ እንትን እየሆንክ አይደለም፣ ድምፅ እየሆንክ አይደለም። ማንም ገዳዩ ማንም ነው ብለህ interpret አድርግ። ከዚህ አንጻር እንድትመልሰው ፈልጌ ነው።